ብዙ እንትኖች እያሉብን፣ ብዙ ጦርነት እያለብን፣ ብዙ እኛ ላይ የተነሱ አውሬዎች እያሉ አንሽት ይተርሻል ብዙ አውሬዎች እያሉ እነማማሩ ጦርነታቸውን ከየት ይዘውት መጥተዋል? እህታችን ምን አላይ አለቃችሁም፣ የምር አልፋታችሁም። የሰው ልጅ ሀሳብ በሀሳብ መሞገት ይቻላል። አዎ፣ ሀሳብን በሀሳብ ሞግቱ። በተረፈ ግን የሌለ ማንነትን ለመስጠት የምትሯሯጡ ሰዎች ያላችሁ በጣም የታዘብኩት ማለት ነው። ትናንትና እቺ ልጅ የኦሮሞ አክቲቪስቶች ወጥተው በአማራ ላይ ሲጸዳዱ ስትሳደብ ለእናንተ ጀግና ነበረች፣ ለእናንተ ተጌ ነበረች፣ ለእናንተ የሚኒልክ ዘር ነበረች፣ ለእናንተ የአፄ ቴዎድሮስ ዘር ነበረች፣ ለእናንተ የበላይ ዘለቀ ዘር ነበረች። ዛሬ ምን ነው ስለ እውነት ስትቆም እውነትን አብላ ስትል ምንድን ነው? ምን ተፈጥሮ ነው ዛሬ አንዴ ኤርትራ ናት፣ አንዴ ትግሬ ናት፣ አንዴ ኦሮሞ ናት እያላችሁ ስሟን የምታጠፉት ምንድን ነው ነው አንድ ጥያቄ። ይሄ ጥያቄ መጠየቅ ስለምፈልግ ነው። በጣም ብዙ ታዝቢያችሁ ታዝቢያችሁ በቃ ከዚህ በላይ ብዙ ስትራመዱ ማየት ስለማልችል መጣሁ። ብዙ ተነግሯችኋል፣ ብዙ ተነግሯችኋል። እቺ ልጅ እየገፈተራችሁ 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 ወደ አላስፈላጊ ቦታ እራሱ እንድትገባ ያደረጋችኋት እናንተው ድኩማኖች ካድሬዎች ናችሁ። እነግራችኋለሁ ይሄንን። ትናንትና እንደ አንድ issue፣ እንደ አንድ አጀንዳ አድርጋችሁ ተነስታችሁ ሀራና ሞጣ ቀራኒዮ የተባለ አንተ የጽላት ሌባ፣ እደግመዋለሁ ዛሬም ጉልበታችሁ ሴቶቹን እያሸማቀቁ ወደኋላ መላክ ነው ወይ? እቺ ልጅ ያደረገችውን ነገር ያደረገ ማን አለ? በአማራ ትግል ላይ የከፈለችው መስዋዕትነት የከፈለው ማን ነው? ማን ነው? እቺ ልጅ የከፈለችው መስዋዕትነት የከፈለ? ማንሽም ተጋድመሽ ስትፈልጊ ከነዛኞቹ ጋራ ስትፈልጉ ከነዚህኞቹ ጋራ ሴቶችም ሆነ ስትማግጡ አለን እኮ መረጃው። ስም ዝርዝራችሁን ይዤላችሁ ነው የምመጣው። እቺን ልጅ አላስቀምጥ ያላችሁ እያሳደዳችሁ ያላችሁ ሰዎች አገር ቤትም እንድትታሰር የሰፈር የወንዜ እንድትታሰር እያደረጋችሁ ያላችሁ ሰዎች ያላችሁ ስነ ስርዓት ያዙ፣ ስነ ስርዓት ያዙ። እቺ ልጅ ምንድን ነው የሰራችው ስራ? እስኪ ንገሩኝ። ምንድን ነው ጥፋቷ? ማስረጃ አለን። ቆይ በኋላ ታፍሪበታለሽ። ማስረጃ ያለው ሰው አምጥቶ ይኸው ቅድስት እንቺ ማስረጃው ይሄ ነው። እቺ ልጅ እንዲህ አይነት ችግር አለባት። እቺ ልጅ ምን አድርጊ ነው የምትሏት? ህዝብ ተፈናቀለ ሲባል፣ ገንዘብ ተሰበሰበ ሲባል እየሄደች በማስረጃ በማስረጃ በቪዲዮ እየቀረጸች እያከፋፈለች ያለች ልጅና እያንዳንድሽ ተደብቀሽ የትግሬና የጋላ ውሽማ ይዘሽ ሴቷም ሆንሽ ወንዷ ስትጨማለቂ በነበረበት ሰዓት አማራ ብላ የተነሳች ጀግና እህቴ ናት። ማንሽም ስለ እሷ የመናገር ሞራሉ ብቃቱ የለሽም። ወንድም ሆንሽ ሴት ዛሬ የመጣሽ ትናንትና የኦሮሞ አክቲቪስቶች እኛ ላይ ሲቀረሹ አማራ ላይ ከፍ ዝቅ ሲያደርጉ እቺ ልጅ አረብ ሀገር ሆና ልጆቿን ትታ ቤተሰቧን ትታ ትዳሯን ትታ ለአማራ ቀጥ ብላ ስትታገል ሲፎክሩባት እንገልሻለን ሲሏት አጠፋሻለሁ ሲሏት የዛኔ ለእናንተ ጀግና ነበረች። ሁልሽም ተደብቀሽ ማታ ቀን ቀን ኦሮሞ ትሳደቢያለሽ፣ ማታ ማታ ደግሞ ሲጸዳዳብሽ የሚውለው እሱ ራሱ ነው። እነግራችኋለሁ። ስነ ስርዓት ያዙ፣ ስነ ስርዓት ያዙ። እናንተ እኮ ወራዶች ናችሁ። ወራዶች ታውቃላችሁ? ወራዳ እቺ ልጅ ተፈራ ማሞ አጎቷ ነው። እሱን ራሱ ውሽማዋ ነው ብላችሁ ስብዕና የሌላችሁ ቆሻሾች እኮ ናችሁ። ቆሻሾች እነግራችኋለሁኝ እስኪ በቃችሁ ድረስ በጣም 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 በዛ በዛ በዛ። አንድ ነገር ሲጻፍ እኔን ተከተሉ እንዴ! ሰውን ለምንድን ነው በሀሳብ የማትሞግቷት?
ለምንድን ነው? ምንድን ነው መረጃችሁ? ምንድን ነው? እቺ ልጅ ሻዕቢያ ናት፣ እንዲህ ናት። ይኸው ስሙኝ፣ አንድ ነገር ልንገራችሁ። ልጅቷ እናንተ ቀነሳችሁላትም አመጣችሁላትም ሰጣችኋትም እናንተ የምትሰጧት ማንነት የለም። አላወቅኩም ነበረ አማራነት የሚሰጡ ኤጀንሲዎች እንዳሉ አላወቅኩም ነበረ። አማራነት በደም ነው፣ በደም ነው። እንደዛም ሆኖ እንኳን እናንተ በምትሉት ወደ እናንተም እንኳን ብመጣ እች ልጅ ትግሬ ናት የምትሉትን እኔ በደንብ አድርጌ በዛው በዘመዶቿ ስለማውቃት ነው። ወሎ ያበቀላት የተወለደችው ኢትዮጵያና ኤርትራ የምትባል ሀገር ሳትበጣጠስ የተወለደችበትን ቦታ ይዛችሁ በቃ እኔ ነኝ ከኔ በላይ አማራነት ለአሳር ነው፣ እኔ ነኝ አማራ ሰጪ። ማናችሁ እናንተ? ማን ስለሆናችሁ ማንን የምታሸማቅቁ? አላበዛችሁትም ወይ? የዩቲዩብ መልቀሚያ አጀንዳ አጣችሁና የአማራ ችግር እኮ ብዙ ነው፣ ብዙ ነው የአማራ ችግር። ስለ አማራ ችግር ብዙ ማውራት ይቻላል። ብዙ ነገር መናገር ይቻላል። አማራ መከራው ብዙ ነው። ስለ አማራ መናገር ሲቻል፣ ስለታሰሩት መናገር ሲቻል፣ ስለሚሰቃዩት ወገኖቻችን መናገር ሲቻል issue ዋችሁ መነን ሆነችና እዛ አምጥታችሁ ደግሞ አንድ አለ አማራ ወጣቱ አማራ ዳውድ ይባላል። ዳውድን በደንብ አድርገን የምናውቀው ነው። በደንብ እኛ የዛኔ ግንቦት ሰባትና አማራ እያልን እኛ ስንከራከር ሲፈልግ ቤተ አማራን ይመታል፣ ሲፈልግ ሞረሽ ወገኔን ይመታል። የምናውቃችሁ ሰዎች አላችሁ። እንትን ላይ ሆናችሁ ማን ነው ሞጣ ቀራኒዮ ላይ አንዱ መጥቶ መረጃ ሰጠ። ማናችሁ እናንተ አማራነትን ሰጪና ነሺ የሆናችሁት እ? ማናችሁ? መረጃ አላችሁ ወይ? እናንተ ሳሚ ሳሚ የምትባል ጉሽቲ ነይ፣ ሳሚ ነይ። ቆሻሻ ስብዕና የአማራ ስብዕና እንኳን የሌላችሁ ባለጌዎች ናችሁ። ስድ ስድ ወልዶ ስድ ያሳደጋችሁ። አሁን ይኸውላችሁ እዚህ ጋር ምን ይለኛል? አንቺና እሷ ተጋቡ ይለናል። ይሄ ሰዶማውያን ባለጌ ወልዶ ባለጌ ያሳደጋችሁ ስዶች ናችሁ። እኔም ማልቀበልላት አንዳንድ ነገሮች ሊኖሩ ይችላሉ። እንደ ማህበረሰብ የምትሳሳታቸው ነገሮች ካሉ ይሄን ነገር ተሳስተሻል፣ አስተካኪ፣ አርሚ ማለት ነው እንጂ የሌለም ማንነት በመስጠት እቺ ልጅ ወደ ራሳችሁ አታመጧትም። ገብቷችኋል? ወደ ራሳችሁ አታመጧትም። መንገዷን እንድትስተካከል ከሆነ ይሄ ነገር ተሳስተሻል፣ አገላለጽሽ እንደዚህ ነው ይባላል። ባለጌ ባለጌ የአማራ ስብዕና የሌላችሁ ስዶች አላችሁ። የመጨረሻ ስዶች ማለት ነው። ሰው የገዛ እህቱን የራሱን እህት በአደባባይ ላይ ወጥቶ ሌላ ጦርነት ያነሰበት ይመስል እሪ ይሄ እንደ አጀንዳ የሚያስፈራችሁ ነገር ከሌለ በስተቀር እችን ልጅ ምን አንጪ ነው የምትሏት? ምን አንጪ ነው የምትሏት? ምን ፍጠሪ ነው የምትሏት? እ? ስለ ወገኖቿ መስራቷን ወሎ የተፈናቀለው ወገኗ ምስክር ነው። እናንተ አይደላችሁ የምትመሰክሩላት። ገብቷችኋል? እናንተ አይደላችሁ። ስለ ወገኗ መንገብገብ እዛው መሬት ላይ ወርደው ያዩዋት ወንድሞቿ ወገኖቿ ወሎ ምስክር ነው ለዚህ። የዛ ጥላቻ ከሌለባችሁ በስተቀር እቺ ልጅ ምንም ያጠፋችው ጥፋት የለም። ገብቷችኋል? ጎጠኛ እንድትሆን ሀና ጎጠኛ እንድትሆን የምትገፋፏት እናንተ ናችሁ። የሌለ ማንነት እየሰጣችሁ እየሰደባችኋት እ? ወንጀለኛ ይያዝ፣ እኔም ይያዝ እላለሁ። አዎ ገዳይ፣ አስገዳይ፣ አባራሪ፣ አሳዳጅ ይያዝ። እኔም እኮ እሱን ነው የምለው። ተግባብተናል። እኔም ወንጀለኛን አልደግፍም። ከጓሮ የበቀለ ቀርቶ ወንድሜም ቢሆን ወንጀለኛ ፍርድ ይቅረብ ይቅረብ።
እናንተ ሩጣችሁ የት ትገባላችሁ? የእናታችሁ ቀሚስ ውስጥ ትገባላችሁ። ምድረ ኮተታ በዛ፣ በጣም በዛ። ዝም ስትባሉ በቃ መረን ጭራሹኑ አጀንዳ አድርጋችኋት መጣችሁ። ትናንትና የምትናገሩበት እንትን ብሏችሁ ማለት ነው፣ ጠፍቶባችሁ ትግሉ በቃ አለቀ፣ የልማት ሆነ አይደል? እንጂ ሴቱም ወንዱም እኔ ነኝ በቃ ዘራፍ፣ እኔ ነኝ አታጋይ ይልና፣ ትናንትና እኛ የት አባታችሁ ነበራችሁ? እኛ በስብዕናችን ስንሰደብ፣ በማንነታችን ስንሰደብ፣ ትዳር ያለን ሰዎች ትዳር የላችሁም እየተባልን ስንሰደብ የት አባታችሁ ነበራችሁ እናንተ? ከነ ትግሬ ጋራ ከነ ኦሮሞ ጋራ እየማገጥሽ ወንዷም ሆንሽ ሴቷ እዛው ስትማግጪ ማታ ማታ የት እንደምትውሉን የት እንደምታድሩ አናውቅምና ነው። እናውቃለን እኮ። አሁንም ቢሆን አሁን እዚህ እኛ ጋር አማራ አማራ እያልሽ ትለፈልፊያለሽ፣ ትጽፊያለሽ፣ እሷን ትሳደቢያለሽ። ማታ ግን ሄደሽ ስትጸዳጂ የምትውይው እዛው ጋር ነው። ቆሻሻ መጀመሪያ ቆሻሻችሁን አጽዱ። ከዛ በኋላ ወደ ትግል ግቡ። ምን አንጪ ነው የምትሏት ይች ልጅ? አንዴ እንደዚህ ናት፣ አንዴ እንደዚህ ናት። ስሙ፣ ትዳሯን የአማራ ትግል ይሁንብኝ ብላ ያስቀመጠች፣ ልጆቿን የአማራ ትግል ይሁንብኝ ይቅደምብኝ ያለች ልጅ፣ ለህዝቤ ሞታለሁ ያለች ልጅ፣ አሰብ ስለተወለደች፣ አሰብና ኢትዮጵያ የዛ ጊዜ ተነጣጥለው ነበር እንዴ እሷ ስትወለድ? ኢትዮጵያ እኮ የተገነጠለችው መቼ ነው? በ83 ዓመተ ምህረት ነው። እናንተ ድኩማን። አሰብ ማን ነበር የዛ ጊዜ? አሰብ የኢትዮጵያ ነበር። ታሪክ ሳታውቂ ዝም ብለሽ ሩዝ እንደመቀለል እንደመቀቀል ይመስልሽና በጅራሬ ሮጠሽ ትገቢያለሽ። ሌባ! ሁልሽም ሁልሽም በየሜሴንጀሩ የሜሴንጀር ጅራሬ ናችሁ እናንተ። ለአማራ ትግል የማትጠቅሙ። አማራ አማራ ትላላችሁ፣ ግን እያንዳንድሽ ከጀርባሽ ከምናምን ከምናምን ደቃቅለሽ ቁጭ ያልሽ ዲቃላ ነሽ። እነግርሻለሁ ይሄንን እያንዳንድሽን ማለት ነው። ስነ ስርዓት ያዙ። እናውቃችኋለን ምን እንደምትሉ። እርስ በርስ ይብቃ። ትክክልማ፣ እርስ በርስ ይብቃ እኮ ነው እያልኩ ያለሁት። ትግላችሁን ወደ ጠላት አድርጉ። እማወድሻለሁ እያልኩ ያለሁት ትግላችሁን ወደ ጠላት አድርጉ። እቺ ልጅ ምን አንጪ ነው የምትሏት? ፈሳም ሁሉ የምታሸንፉት አጣችሁና በገዛ እህታችሁ ላይ ዘመቻ ጀመራችሁ። የምታሸንፉት አጣችሁና እሷኑኑ ወደ ጎጥ እንድትገባ ሰው በተገፈተረ ቁጥር፣ ልብ በሉ፣ አማራው ኢትዮጵያዊ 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 ሲል ነው የኖረው። ስለተገፈተረ ገፈተሩት፣ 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 ተገፋን፣ ተገፍተን አማራ ላይ ደረስን። እችን ልጅ ደግሞ ገፍታችሁ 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 ወሎዬ ነኝ ብላ ብትል ምንድን ነው የሚገርማችሁ? ምንድን ነው የሚገርማችሁ? የጎጃሙ አማራ፣ የወሎ የጎንደሩ አማራ፣ የሸዋው አማራ አቅፎ ካልያዛት፣ አይዞሽ ካላላት ወሎዬ ነኝ ብትል ለምን ይገርማችኋል? ለምን ትገረማላችሁ? ንገሩኝ እስኪ። ሰው ወደ ጎጡ የሚገባበት ምክንያት አለው። ያለ ምክንያት አይደለም። ገብቷችኋል? ያለ ምክንያት አይደለም። ይሄ አድርባይ አለቅላቂ አቃጣሪ ደግሞ ማን ቤት ናችሁ እናንተ? ሌባ ካድሬ እ ያበረ ካድሬ ናችሁ እኮ እናንተ፣ ያበረ ካድሬዎች እዚህ እንትን የምትሉ ማለት ነው። ወጥታችሁ እሷ ላይ ዘመቻ የዘመታችሁ ሌብነታችሁ ምናምናችሁ እንዳትታወቅባችሁ እሷን ለማሸማቀቅ ነው። እንዲህ በቀላሉ የምትሸማቀቅ ሴት አይደለችም። የጠላችኋትን ያህል የሚወዳት ደግሞ ሚሊዮን አሉ። ሀሳቧን የሚደግፉ ብዙዎች አሉ ከጀርባዋ። አዴፓ ገንዘብ ሰጥቷት እናንተ የምትሰጡትን እኮ ነው። ለእናንተ የሚከፈላችሁን ሌላም የሚከፈለው ይመስላችኋል። እች ልጅ ግን ማንም ከፍሏት አይደለም የምትሰራው። አማራ ነኝ ስትል አማራነቷ ነው ወደ ውጭ ያወጣት። ስትጮህ እራሷን ይዛ ነው የምትወጣው። አሁንም ቢሆን ጎጃሜውንም ስገፋው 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 ጎጃሜ ነኝ ብሎ ቁጭ ይላል። ጎንደሬውንም እንደዛው፣ ወለየውንም እንደዛው፣ ሸዋየውንም እንደዛው። እንደዛ አይነት ስራ እንድትሰሩ የተሰጣችሁ ሰዎች አላችሁ። Target ተደርጋችሁ የወጣችሁ እዚህ ይህንን ህዝብ አንድ እንዳይሆን የምታረጉ ሰዎች አላችሁ። በአንድ አማራ ብለን ስንነሳ ገፍትራችሁ ገፍትራችሁ በጎጡ እንዲገባ የምታረጉ ሰዎች አላችሁ። ታገሱ፣ እረፉ። ሀሳቧን በሀሳብ ሞግቷት፣ አምጪ ማስረጃ በሏት እንጂ አንቺ ጎጠኛ፣ አንቺ ምናምን። ታዲያ ስገፏት ስገፏት ወዴት ትሂድ? ወዴት ትሂድ? እናንተ እንደምትሉት እቺ ልጅ ኤርትራዊ ናት ብላችኋል፣ ትግሬ ናት ብላችኋል። እስኪ እንደዛ ትሁንና ለኔ የትግሬ መልአክ ካለ የለም እንጂ አማራውን ሊረዳ የመጣ እንደሷ እየወጣ እየወረደ እየጠቋቆረ ፀሐይ እያደረቀው ወሎ የተፈናቀሉትን ፍለጋ እየሄደ የሚረዳ ትግሬ ካለ እኔ ወንድሙ ነኝ፣ እቀበላለሁ፣ እህቱ ነኝ። የኦሮሞም ጥሩ ሰው ኖሮ ጥሩ ልብ ያለው ኖሮ ለአማራ እረዳለሁ ብሎ የሚነሳ ካለ ከሱ ጎን ልቆም ዝግጁ ነኝ። ወንድሜ ነው፣ እህቴ ናት። ይሄ ግን የለም። ስለሌለ እቺ ልጅ እንደ አማራነቷ እንደ አካባቢ ተወላጅነቷ እዛ አካባቢ ያለውን ሰው ስለምታውቀው እዛ ሂዳ በምትሰራው ስራ ለምንድን ነው አንቺ ጎጠኛ ነሽ የምትባለው? እስኪ ንገሩኝ። ለምን? እኔ ሴጣንም መጥቶ አብሮ ይስራ ለአማራ እታገላለው እስካለ ድረስ ሴጣንም ይስራ። እናንተ አላችሁ እኮ፣ እናንተ አላችሁ አይደል እንዴ? ሁሉም ብሔር ብሔረሰብ አማራ ላይ ቀስቱን እንዲቀስት የምታረጉ። ሀና አባርሻለሁ። ሀናን እግዚአብሔር ምስክሬ ነው፣ አባርሻለሁ። ገብቷችኋል? አሉ አሉ እኮ እናንተ አላችሁ አይደል? እንዲ አደባባይ ላይ ወጣችሁ ጋላ እያላችሁ እየተሳደባችሁ አማራ ኦሮሞ ክልል ያለውን አማራ ለእርድ የምታቀርቡ አላችሁ እኮ እናንተ። አስራት ይፍረስ የምትሉ እኮ ናችሁ እናንተ ድኩማኖች። ከዚህ የበለጠ ምን አለ? እስኪ ንገሩኝ። አስራት ማን ነው? አስራት ምንድን ነው? አስራት መፍረስ አለበት። አናታችሁ ይፍረስና ምድረ ሰካራም ሁሉ። አስራትን ለማቋቋም የከፈልነውን መስዋዕትነት ብታውቁት ኖሮ ስላላወጣችሁ ፈንድ ስላላረጋችሁ አታውቁትም። ስላልሰራችሁ በዚህ ዙሪያ ላይ አታውቁትም። ምስክሮች አሉ። ሰን እዚህ ላይ ያለሽ እግዚአብሔር ይባርክሽ። በየ group ኡ ምን ያህል ጦርነት ስናደርግ እንደነበረ አስራትን ለመውለድ ብቻ አስራትን ካላፈረስን አስራት ፈርሶ ሌላ ሚዲያ እኛ እንፈጥራለን። እናንተ ለአስራት እኮ እያንዳንዳችን የከፈልነው ዋጋ አለ። ለአስራት የከፈልነው ዋጋ አለ። እኔ በግሌ ብቻ እዚህ ሀገር እኔ ራሴ ብቻ ያደረኩትን ብዙ ድካም አለው። ወንድሞቼ ጋር ሆነን አስራትን ለመስራት የተደረገው ነገር ታውቁታላችሁ። እኔ ቤት ሶስት ሴቶች፣ እኔ፣ የሽዬ፣ የሻማራ፣ ሄለን፣ ሶስታችን እንጀራውን ጋግረን ወጡን ሰርተን ቡፌውን አዘጋጅተን ይሄን ሁሉ መስዋዕትነት የተከፈለበት ለወገኔ ድምፅ እንዲሆነው ነው። እናንተ የወንድ ወይዘሮ በቃ አረቂያችሁን እየጨለጣችሁ ትመጡና አደባባይ ላይ ቁጭ ለአማራ ታገልን ትላላችሁ። ወሮ በላ ወሮ በሎች ናችሁ እናንተ። እንደ ይሄ DV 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 የሚባል ነገር ያመጣው በሽታ ለደንቆሮው ለተማረው DV ብሎ ሰጠው። አሜሪካ ቁጭ አረጋችሁና ተንጠራርታችሁ እቺን አረቂያችሁን ትጨልጡና ጭሱ፣ አጨሳችኋለሁ። እሺ አስገባሻለሁ፣ አስገባሻለሁ። ቆይ ጠብቂ። አስራት የተከፈለው መስዋዕትነት እናንተ ታውቁታላችሁ። ገዢዎቹ ዘመናዊ የዘመኑ ገዢዎች እንከፍላለን ሊያፈርሱ እየታገሉ የኛው ታጋይ ነን ባዮቹ ከበቡሽ አሉኝ፣ ገቡብሽ አሉኝ። አዎ ከበቡሽ ነህ ምን ይምጣ፣ እኛ እናፈርሳለን። አስራት ማን ነው? አስራት ምንድን ነው? አናታችሁ ይፍረስ። እድሜ ለአሜሪካ በሉ። ይሄ ፈረፋንጎ ፈረፋንጎ ነው ያለው ዮኒ ማኛ፣ ፈረፋንጎ ፊቱላ። እኔ ደግሞ ጉሮሯችሁ ላይ ቆማለሁ። እግዚአብሔር ምስክሬ ነው። አለቃችሁ አለቃችሁ። ብዙ ትግል አለብን። ትግላችን ይኸው በየቀኑ በኦሮሚያ ክልል 500 በላይ ሰው ታስሯል።
አማራ በእያንዳንዱ ቦታ ላይ አማራ እየተሳደደ፣ እየታሰረ፣ እየተገደለ፣ እየተፈናቀለ ራሱ ክልል ራሱ ዘውድነሽ አንዴ ቆይ። Okay፣ ያ ሁሉ ባለበት ሰዓት ለእናንተ አጨብጫቢ ሁሉ ማገናዘብ የማትችሉ፣ አንድ ነገር ሲባል ጨብጨብጨብጨብ ከታች ናችሁ። ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው። እስኪ ጥያቄ ለመጠየቅ ሞክሩ። ምንድን ነው እያለ ያለው? ምንድን ነው የሚያስተላልፈው? እነዚህ ሰዎች ምንድን ነው የሚሉት ብላችሁ ጥያቄ ጠይቁ። ግር ብላችሁ አትሂዱ። አናታችሁ ይፍረስና እናንተን ተከትሎ ደግሞ አሁን ምን አይደል የሚሳደብ አለ እኮ። እስኪ ቆም ብሎ የሚያዳምጥ አማራ የለም። እቺ ልጅ target ሲያደርጉ አስራት ይፍረስ ሲሉ ለማን ነው የሚሰሩት ብሎ የሚጠይቅ እኮ አማራ የለም። ምን አይነት ፍጡር ናችሁ ያላውቅም። ዘውድነሽ ቀጥይ።
አመሰግናለሁ ቅድስቴ እድሉን ስለሰጠሽ። ሁላችሁም ሰላም ብያለሁ። ያው ሀሳብሽ በመናል ዙሪያ መሰለኝ አይደለ?
አዎ።
አዎ። እና እሷን ለምን 10 target እንደሚሰጧት አላውቅም። አሁን ለምሳሌ እዚህ ትጂ ምናምን የምትባይ ልጅ አንቺ አማራ ነኝ ከማለትሽ በፊት እሷ ስትታገል ነበረ። ይህንን መዘንጋት የለብሽም። ቅድስቴ እንዳለችው እኔም ተመሳሳይ ነው። ሁላችንም አማራ ማለት ምን ማለት በማናቅበት ሰዓት ይቺ ልጅ ስትታገል የነበረች ልጅ ነች። የትም ትፈጠር የትም ትፈጠር ለአማራ እስከሰራሽ ድረስ አይመለከታችሁም። እናንተ ለምሳሌ አንዳንዶች የአዲስ አበባ ልጅ ነኝ እኔ ይላሉ። ስለ ክፍለ ሀገር መረጃ አለን ብለው ያወራሉ። ማነው ክፍለ ሀገር መረጃ የሚሰጣቸው? የአዲስ አበባ ልጅ ሆነው እንዴት ነው ክፍለ ሀገር ባህር ዳር ስለተደረገው ነገር ይከራከሩሻል። ባህር ዳር እንዲህ ነው፣ ባህር ዳር እንዲህ ነው፣ የሌለውን አታውሩ ይላሉ።
ይሄ ወንጀለኞቹ ጽፈው የሚሰጧቸውን ይዘው የሚሄዱት ነው።
ስለዛ መረጃ
ዝም በይ።
በትክክል።
እኔ አሁን የትናንትናው ትግል ማለት ሞጣ ቀራኒዮና ሀራ በዚች ልጅ ላይ target አድርገው የገቡበትና አንድ ደግሞ ወጣቱ አማራ የሚባል፣ እኔ ስሙ ዳውድ ይባላል አውቀዋለሁኝ። አንዴ ወሎዬ ነኝ አንዴ ጎንደሬ ነኝ የሚል ሰው ነው። ብዙ ጊዜ ለ4 ዓመት አንድ group ውስጥ የምናውቀው ሰው ነው። እቺ ልጅ ትግል የጀመረችው አሁን አይደለም። Okay፣ እቺ ልጅ ትግል የጀመረችው ሁልሽም አሁን አማራ እያልሽ መጠሽ የምትለፈልፊ ሁላ የጋላ ውሽማ የትግሬ ውሽማ ይዘሽ አሁንም አሉ በዛው ላይ የሚጨማለቁ እናውቃለን እኮ በእያንዳንዱ ቦታ ላይ ያለሽ ሁልሽም አሁን እሷን የምትሳደቢ በሙሉ ማለት ነው ራስሽ ያልጸዳሽ ነሽ። እነዚህ ልጆች መጥተው አስራት ይፍረስ የሚሉ ሰዎች እሷን ሲሳደቡ ጀግና የሚሏቸው አማራዎች ናቸው። የሚገርሙ
በትክክል ወጥ ውስጥ የገቡ ናቸው። እና እኛ የዛሬ ዓመት አማራ አማራ ብለን በእናንተ page እየገባን ስንናገር እናንተ ፋራዎች የሚሉ ሁላ ዛሬ
ድምፅ ያስተጋባሉ ይላሉ። የማን ድምፅ ነው የሚያስተጋባው? የኔ ነው የእሷ ነው የሚያስተጋባው?
አዎ የኔ መልሼ ድምፄን እየሰማሁት ነው። እና
ውጪ ውጪና ግቢ ድምፅሽን መልሰሽ የምትሰሚ።
መልካም።
ስለዚህ እለፈልፋለሁ የምትይ ካለሽ እኔ አልፋታችሁም በሷ። እውነቴን ነው የምነግራችሁ። አማራነት ማለት እንዲህ ነው። በቃ አንዱ አማራ ለሌላኛው አማራ ዘብ ሲቆም ነው። መጣሽ ስፈልግሽ መጣሽ። ሀሳብ ሞግቱ። አንዱ አማራ ለሁሉም አማራ፣ ሁሉም አማራ ለአንዱ አማራ ካልን እናምጣ። ለትግል የማያስፈልጉ እንደዚህ ሰዎች ናቸው።
Hello ማማዬ፣
ሰላም ሰላም። ዘ
እንዴት ነሽ? አማን ነው?
አቤት፣ ድምፅን ትንሽ ከፍ አድርገው።
Okay። እና በእናትሽ ምን ነው ዛሬ በስድብ ጀመርሽው?
አዎ አበሳጭተውኝ ነው ታጋዮቹ።
አረ ትንሽ እንትን በይው። እና በእናትሽ እውነት ልንገርሽ፣ ለራስሽ አንቺ ለራስሽ ፊትሽ እዩና ሰይጣን የምትመስዪው እኮ አሮጌ ነሽ። ለራስሽ ሰይጣን የምትመስዪው ሰይጣን የምትመስዪው ጥርስሽ ጨርሰሽ ዝም ብለሽ ትሳደቢያለሽ። ሰይጣን።
እሺ ወጣ የታባህ ገባ? ለምን ወጣ? እ?
ለምን ወጣህ አንተ? ዘድነሽ ግቢ።
ገብቻለሁ ቅድስት። እንደዚህ አይነት ድኩማኑም አሉ።
አይ አይ እንዳይወጣ ፈልጌ ነበር።
ሰው አስገቢ።
እኔ አጠጥቼ መልሰው ነበር። ይሄ ቡሽቲ።
Okay። እና ምን ለማለት ፈልጌ ነው፣ አብረውም አለው ዝቅ ዝቅ የሚሉ ቤተ አማራ ነን ብለው አሁን 6 ወር አንድ አመት ያልሞላቸው አክቲቪስት ነን፣ ቤተ አማራን ወክለን አማራውን ወክለን እንታገላለን የሚሉ አብረው ከነሱ ጋር ሆነው እሷን የሚወጉ አሉ። ይሄ ነገር መሆን የለበትም። እነ ላቀን የሚደግፉ እና አበር አዳሙ ባንዳውን የሚደግፉ መናንን ለመቃወም ምን አይነት ሞራል ቢኖራቸው ነው? እንኳን ያልተከፈላት ቀርቶ ቢከፈላትስ ምን ታመጣላችሁ? እሷ ሆዳም አይደለችም።
ማነው የሚከፍላት እኮ ነው።
አማራነቷን
ማነው የሚከፍላት? አማራነቷ ነው የሚከፍላት። ከዛ ውጭ ምንም አይከፍላት።
በትክክል ሆዳም አይደለችም። ባረቂ አማራነቷን የምትሸጥ አይደለችም። ይሄን እንዲታውቁ እንፈልጋለን። ጠንቅቀን እናውቃታለን። እና እነሱን የጀነራል አሳምነውን profile
ባጭሩ ትግላችን ገና ጀመረ እንጂ አልጨረሰም ነው።
አድርጋችሁ ሄኖክ የሺጥላ ጀግና የምትሉ ናችሁ መናልን የምትቃወሙ። ለጀግናችን አስከሬን እንኳ ክብር ለሌለው ማለት ነው። አማራን ማን ነው ቀድሞ ሲከፋፍል የነበረው? እሱን አይደለም? መናል ምን አደረገች? በስራችሁ ነው። ስራችሁን ጠንቅቃ ታውቃለች እሷ። ለዛ ነው ከስር ከስር ተቃውሞ ያስነሳችሁባት። ቤተ አማራ ምናምን የምትባሉ፣ ለአማራ እንቆማለን የምትባሉ፣ ኦነግ እየወረረሽ እሷን ከምትተች ይልቁንስ እሷ ላይ ከምትዘምች የወረረሽን ኦነግ ጋር ዝመች።
እውነት።
ከሳ ጋር ሆነሽ ነው በአማራነትሽ ወሎን የምታድኑት፣ ቤተ አማራን የምታድኑት ከሷ ጋር ሆነሽ ነው። እሷን እያሳደድሽ፣ እሷን እያባረርሽ፣ እሷን ለማስገደል ብር እያዋጣችሁ አንድነት አማራ የሚባልም የለም፣ ቤተ አማራ የሚባልም አይኖርም። ይህንን እንዲታውቁ እንፈልጋለን። በመጀመሪያ ደረጃ ገደሎችን ባንዳ
አዎ ራሴ አንዴ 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 ቆይ አንዴ ጊዮን አማራ እኔ አዎ አትሳደቡ እሷን የምልበት እና እኔ ራሴ የሚሳደብበት ይሄ ማህበረሰብ በስድብ እንጂ በንግግር የሚያምን አይደለም። ብዙ ጊዜ ጽፌያለሁ። እኔ ቪዲዮ ከመውጣቴ በፊት ጽፌያለሁ። እቺን ልጅ ተዋት፣ እየገፈተራችሁ ወደ ሌላ ቦታ እያስገባችኋት ነው፣ እረፉ ብዬ ጽፌያለሁ። ግን በወሬ ይኸው አሁን ልጁ እንኳን አምጥቼ ሀሳቡን እንኳን ለመሸጥ ያልቻለ ድኩማ ነው። ስድብ ስድብ ስለምትወዱ በስድብ ነው በቃ ሊገባችሁ የሚችሉ። ይሄ ነው በንግግር የማያምን ሰው በስድብ ይሄ ነው የሚገባችሁ። ሀሳባችሁን በሀሳብ መሞገት አትችሉ፣ ችግር አለባችሁ። ይሄ አይሰራም። ካልተሰዳደባችሁ አይሆንላችሁም። ስድብ በሌለበት እኮ ቁም ነገር ሲወራ የላችሁም። እናንተ የስድብ መንፈስ ስላለባችሁ፣ የስድብ ሱስ ስላለባችሁ እኮ ጂጂ ጋር ሄዳችሁ ትቀመጣላችሁ አይደለ? እናንተን ሰብስቦ ለመምከር መሳደብ ያስፈልጋል። እንደ እንስሳ ማለት ነው። ስነ ስርዓት እንድትይዙ ተሰድባችሁ ወይ ተመታችሁ ነው የሚሆነው ማለት ነው። በንግግር አታምኑ። ሀሳብን በሀሳብ በመሞገት አታምኑ። ተግባብተናል። እኔ ስህተተኛ ከሆንኩኝ በንግግር እኔን ለማሳመን አትመጡም። ያው አሁን ሀሳቡን እንዲመግት ነበር ያስገባሁት። የድንቁርናው ጥግ ድረስ ስድብ ይሄ ነው። ይሄ ናችሁ። ለዛ ነው እኔ የምሳደበው። ስለዚህ ከዚህ በኋላ እችን ልጅ በዚህ አይነት መልኩ ዘመቻ ዘምታለሁ ብሎ ማለት ይባስ እሷን ወደማትፈልገው ቦታ ላይ ለመላክ ነው። እኔ ነገርኳችሁ። እኔ እዚህ ጋር መጥቼ ስቀመጥ እናንተን እንደሚያማልሏችሁ ሰዎች ለመሆን አይደለም። እኔ አማራ ነኝ፣ እኔ ትዳር አለኝ፣ እኔ ልጆች እናት ነኝ፣ እኔ ትልቅ ሴት ነኝ። የምመጣው ወደዚህ እንደናንተ አይነት ጅራሪያሞቹን ላማልል አይደለም የምመጣው። የኔን ገጽ፣ የኔን መልክ፣ የኔን ጥቁረት፣ የኔን ምናምን አትመልከቱ። ሀሳብን ግዙ፣ ሀሳብን ግዙ።
ስለ እኔ ጥቁረት፣ ስለ እኔ ሁሉ ነገሬን የሚችለኝ ባለቤቴ ነው። ገብታችኋል? የሚችለኝ ባለቤቴ ነው። ጭንቅላት ስለሌላችሁ ግን እናንተ እዛው በውስጥ በውስጥ በ Messenger ይሄን እንደዚህ አይነት ጨምላቃዎች ስላላችሁ፣ ስራችሁ ይሄ ስለሆነ በዚህ መልኩ ነው የምትሄዱት። ወደዚህ ስመጣ እኔ ሜካፕ ተቀብቼ ምናምን አድርጌ ወይ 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 ልል ወይ ሽንጤ እንዳለ ላሳይ አይደለም። እኔ በልጅነቴ እናቴ ድራኝ ትዳር ይዤ ወልጄ ከብጄ ያለው ሴት ነኝ። ወደዚህ ስመጣ የምደርቀው ገንዘብ ሊከፈለኝ አይደለም። ስለ ህዝቤ ነው የሚያመኝ፣ ስለ ህዝቤ ነው የምጨነቀው። ለመሽቀርቀር አይደለም የመጣሁት። ገብቷችኋል? ገብቷችኋል? አእምሮ የኔ ውበቴ ውስጡ ልቤ ንጹህ መሆኑ፣ የኔ ቁንጅና አእምሮ እውቀቴ ነው። በተረፈ ስለ እኔ ቁንጅና ባለቤቴ ይቸግረው፣ ይሄ ጎደለብኝ ይበለኝ ባሌ፣ ምን አገባችሁ እናንተ? ለምዳችኋላ። ይሄ Messenger group ትከፍቱና እናውቃችኋለን እኮ፣ ነንጫጫ group ማን group እያላችሁ ስትንጫጩ እናውቃችኋለን። ስለማውቃችሁ ነው የምነግራችሁ፣ ማንነታችሁ ስለማውቀው። ትግል በ Messenger የለም። ባለጌዎች ናችሁ፣ ስብዕና የላችሁም። በስድብ እንጂ በንግግር አታምኑም። ሀሳብን በሀሳብ መሞገት አትችሉም። ደንቆሮች ናችሁ፣ መሀይሞች ናችሁ ብዬ ስላችሁ በደንብ ነው የምነግራችሁ። ስድብ ብቻ ነው የምትችሉት። በስድብ ሲነግሯችሁ ቀጥ ብላችሁ ትገዛላችሁ። በንግግር ግን ሀሳብን በሀሳብ በመሞገት የእናንተን ሀሳብ እኔን ሞግቱኝ ኑና ምናልን ሞግቷት። እያንዳንዳችን ሰው ሀሳብን በሀሳብ አሸንፉ። በስድብ ልታሸማቀቁ አትሞክሩ። ለምን ወያኔ ሽንታሟንም አልፈራዋትም እንኳን እናንተ ቀፋፊዎቹ። ገብታችኋል? እኔ ጸየፋችኋለሁ። በጣም ነው የምትጸየፋችሁ። በጣም ነው እኔ እንጃ ለእኔ እንዲህ ናችሁ። እንዲህ እንዲህ እውቀትን የምትለኩት በውበት፣ እውቀትን የምትለኩት በሰው ውጫዊ ገጽታ። እኔ የጌታዬ ባሪያ ነኝ፣ የእግዚአብሔር ባሪያ ነኝ። ውስጤ ነጭ ወረቀት ነው። እንደናንተ አይነት ክፉ ሰው አይደለሁም እኔ። እቺን እህቴን ግን ስታሳድዷት አልተኛላችሁም። እግዚአብሔር ምስክሬ ነው። አሳድዳችኋለሁ። በቃ የእናንተ ስራችሁ ይሄ ስለሆነ group ከፍታችሁ በ group ብልግና። የሰው ልጅ ቆንጆ የሚባለው፣ ቆንጆ ለኔ በምሁር አስተሳሰብ ቆንጆ ቆንጆ ልብ ያለው፣ ጥሩ ልብ ያለው፣ ጥሩ ስብዕና ያለው፣ መልካም ነገር ለሁሉም ለሰው ልጅ ፍጥረት ብቻ ሳይሆን ለእንስሳም የሚያስብ ሰው ነው ለኔ መልካም ሰው። ገብቷችኋል? ይሄ ነው መልካም ሰው። አራዳ ማለት ለህዝቡ የሚራራ፣ ለህዝቡ የሚያስብ። ትግሬ ብቻ ስለሆነ ወይ ኦሮሞ ብቻ ስለሆነ ወይ አማራ ብቻ ስለሆነ እናንተ ደደብ መጣ አገኘው ዘሌ ዘልዛላ እንደናንተ አይነቶች ናቸው አገር የሚያሰድቡ። እኔ ዛሬና ድሮ ድሮ ኢትዮጵያዊ ነኝ ብዬ ስናገር በኩራት ነበር። አሁን ላይ እኔ ኢትዮጵያዊ ነኝ ብዬ ለመናገር አልችልም። ለምን? መናጢ ድሃም ከመሆናችን በላይ መናጢዎችም ነን። ገብታችኋል? አዎ ይሄንን ነው። እና የኔ ትግል እዚህ ጋር መጥቼ እንደነ ጂጂ ለማለት አይደለም። የሚያደርገኝ የሚያንገበግበኝ የህዝብ ጉዳይ ነው። ቀጥይ እናት።
ቅድስት እያመሰግናለሁ። ሁሉን ጨርሰሽዋል። እና አሁን እዚህ ጎጃም ትሳደባለች ምናምን ላላችሁት ነገር እሷ ስም እየጠራች ነው። ከተናገረች ስምን ጠርታ እንጂ አንድ ቀን ህዝቡን አንስታ
ጎጃሜ ብላ እኔ በጭፍልቁ በድምሱ ጎጃሜ ስትል ሰምቼ አላውቅም። እኔም ለዛ ነው ጎጃሜ ብላ እንደ ማህበረሰብ ብትሳደብ፣ ህዝቡን ብትሳደብ ኖሮ ከእናንተ በላይ እኔ እነሳ ነበረ። ምክንያቱም ለአንድ አማራ ብዬ እስከቆምኩኝ ድረስ ጎጃም አማራ ነው፣ ወሎ አማራ ነው፣ ጎንደር አማራ ነው፣ ሸዋ አማራ ነው። ግን እቺ ልጅ አንዳንድ ሰዎችን በግለሰብ ደረጃ ስትናገር መጣችሁ ከጎጃም እናት ቀሚስ ውስጥ ለመደበቅ የምትፈልጉ ሰዎች አይሰራም።
በትክክል ይህን ችግር የሚሰሩትን ሰዎች ራሱ የጎጃም ህዝብ ቢያውቅ እኛ እንደምንለው አይደለም።
አይሰራም። የማን ድምፅ ነው የሚያስተጋባው?
ለምሳሌ እኛ እንደምንለው አይደለም። የጎጃም ህዝብ ያጠፋ ካለ አንድ ቀን እንደማያሳድራቸው ነው። ገብቶሻል? እንደዚህ አይነት ጎጠኝነት ያ ህዝብ አያውቅም። ስለዚህ እሷን ማን ነው ያጠፋው? የአማራን ትግል የሚጎዳ ካለ ማንም ይሁን ማንም ማስወገድ አለብን ብላችሁ ነው እንጂ እሷን ማመስገን ያለባችሁ።
አንዴ ቆይ፣ አማራ ነኝ አማራ ነኝ እርር በል። ቆይ አንዴ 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 አማራ ነኝ እርር በል። እስኪ ግባና ሞግት። የማልደግፍበትን ምክንያት ስጠኝ እንዳልደግፋት። መናልን መደገፍሽን አቁሜ ትለኛለህ። መናል አማራ እህቴ ናት፣ እደግፋታለሁ። እንዳልደግፋት የሚያደርግ ምክንያት ካለ ናና ንገረኝ። ቀጥይ።
እና ቅድስት ያው አንቺ ያልሽው ነው፣ ሌላ ምንም አልጨምርም። እውነት ትክክል ነሽ። እሷን ማናገር ነው። እሷ የተጎዳች ነች ከአጎቷ ጭምር። የሚገርምሽ ነገር እኮ ለጀግናው ለአማራነቱ እድሜ ልኩን በሙሉ ለታገለው እንኳ ለእሱ እንኳ ክብር እኮ አልሆኑትም። ለተፈራ ማሞ ውሽማዋ ነው የሚሉ ባለጌዎች ጋጠወጦች ናቸው። ለእሱ እንኳ ክብር ሲሉ እንኳ
ሌላ ሰው ላስገባ በቃ አንቺም አጠቃልይ።
እንትን አላሉ። በቃ እና ቅድስቴ አመሰግናለሁ።
እሺ መሐመድ።
እናንተ ባንዳዎችን እየደገፋችሁ በግልጽ የምትናገረውን መቃወም ይሄ ተገቢ አይደለም። ይሄን እንድታውቁ እንፈልጋለን። እሷም ደጋፊ አላት ለማለት ነው። አመሰግናለሁ።
እሺ ላይ ያለሽ ድምፅሽ ይላል። መሐመድዬ እንትን በል invite ላክልኝ አስገባዋለሁ። ችግር የለም። የት አለ ልዩዬ? ነይ ግቢ እንጂ መሐመድ follow አታደርገኝም ይመስለኛል፣ ወይ ጓደኛሞች አይደለንም። ላገኝ አልቻልኩም። ውጣና ግባ እንደገና። መብርሃን ሀሰን ና ግባ። የፍቅር አምላክ ታላቄ እንዴት ነሽ? ሰላም ሰላም። ሰይድ
ሰላም ቅዱስ፣ እንዴት ነሽ?
ሀሰን እንዴት ነህ?
አለሁ አልሐምዱሊላህ። ሰላም ነሽ ወይ ቅድስቴ? እንዴት ነሽ?
መሐመድ አንተ የኔ ጓደኛ አይደለም መሰለኝ፣ ላገኘ አልቻልኩም። እንደገና ውጣና ግባ። እሺ ድምፅ አይሰማም ሀሰንዬ። ቁርስ አልበላህም?
በልቻለሁ በልቻለሁ። አይሰማም?
አሁን ይሰማል።
እሺ ያው እንግዲህ ምናልባትም ያው ዛሬ የሀሳብ ልዩነት ስላለን ደነገጥ ብዬ እና ለመናገርም መቼም የሀሳብ ልዩነት እንግዲህ አለን በዚህ ላይ።
አልገባኝም።
ገብቶሻል?
አትሰማኝም አትሰማኝም አትሰማኝም።
እሺ ቆይ እስቲ አሁን ይሰማል?
አረ ወዴት ገባ?
እንዴ?
ውጣ ውጣ ግባ እያለ እነዚህ ሰዎች እኮ ገና ብዙ ነገር ያመጡብናል። የት አለህ አንተ መሐመድ? የለህም። ረሃማ መሐመድ የለህም። በጣም ይቅርታ። ወይ ውጣና ከእንደገና ግባ። እየመጣልኝ አይደለም ያለውና ስድስት ሰዎች ልከውልኛል። ወይ ብልግና፣ ወይ ብልግና፣ ወይ ብልግና! በቃ እንደዚህ ነው አማራ ማለት። እኔ ገና አስተፋችኋለሁኝ። እናንተ ፌስቡክ ላይ ነው እንዴ የምትተፉት? ገና አፍንጫችሁ ላይ ድረስ ወርጄ አስተፋችኋለሁኝ። ታጎራላችሁ ገና።
እሺ፣ የት አለሽ ትዕግስትዬ? ነይ። ይኸው ሁላችሁንም አስገባችኋለሁ። ሀሳቤን የሚሞግት ካለ ችግር የለም። አሎ።
አሎ፣ ጤና ይስጥልኝ ቅድስት።
እንዴት ነሽ? ተስፋ አለ።
ሰላም ነው እናት?
አለን፣ እግዚአብሔር ይመስገን። ድምፅሽን ከፍ አድርጊ።
ሰላም ብያለሁ ለሁላችሁም። ሰላምታዬ በያላችሁበት ይድረሳችሁ።
ሰላም። ሀሳብሽን ስጪ።
ቅድስትዬ፣ በጣም ከይቅርታ ጋራ በትዕግስት እንድታዳምጪኝ እፈልጋለሁ።
እም?
አንቺ ዛሬ የመጣሽ ሰው አይደለሽም። ድምፅ ከአንቺ ነው የሚያስተጋባው።
ከኔ ጋር አይደለም። እኔ ራሴን አልሰማውም። ምናልባት ከአንቺ ከሆነ።
ግን ድምፅ ያስተጋባል። እኔ ጋር ምንም የለም። እሺ፣ ዋናው ከተሰማ ጥሩ። እሺ። እና ቅድስትዬ፣ እስከማውቅሽ ድረስ ከሴት ልጅ first one ለአማራው ታጋይ አንቺ ነሽ። ይሄን አውቃለሁ። ወያኔ ከሀገር ካለሽበት ሀገር ድረስ እንኳን እንዳሳደደሽ፣ even ምንም ህይወትሽ ቢተርፍም ደምሽን ለኛ ራሱን እንዳፈሰስሽው እናውቃለን። ይህን ስብዕናሽን ዝቅ የሚያደርግ ነገር ግን አሁን አሁን በጣም የሚያስጠላ ነገር የሚሰራው ላይ በጣም
የእኔ ስልክ ችግር አለበት ነው የሚሉኝ። ምናልባት ወጥቼ ልመለስ መሰለኝ። እኔ ጋ ነው ያስተጋባል።
ይሰማል።
እኔ አንቺን ሰማሻለሁ። ሰዎቹ አንቺ ጋር ድምፅ አለ ይላሉ። እኔ ጋር ይሁን እስኪ ጻፉልኝ።
አይ ከእኔ ጋር ምንም
ከእሷ ነው ወይስ ከእኔ ነው? ቀጥይ ቀጥይ። ዝም ብለው ሊያወዛግቡንም ይሆናል። ቀጥይ።
እሺ። እና አሁን በአንቺም ዙሪያ በመናልም ዙሪያ የሚናገሩት ሰዎች ብችሉ እንደው መስሚያ ጥጥ ነው ብትሉ ማለት ነው። መናል ለትግል እስከወጣች ድረስ የተለየ የተለየ ስድብ የሚሰድባት አማራው ላይሆን ይችላል። ገባሽ? ይቺ ልጅ ለአማራ ታግላለች። አማራውን ቢሰድባት ለትግል እስከገባችበት ሰዓት ድረስ ይሄ ምንም ፖለቲከኛ ባትሆንም ግን አማራነት አስገድዷት የአማራነት ሞት፣ የአማራነት መፈናቀል፣ የአማራነት ጉዳት፣ አማራ አሁን የደረሰበት አንቀጥቃጭ የሆነ ይሄ ከባድ የሆነ ተጽዕኖ ይሄንን ነገር ለመቅረፍ ብላ ነው እንጂ ይቺ ልጅ ትግል ውስጥ የገባችው ማንንም የምታማልልበት ጊዜ live ላይ ሳይሆን ሌላ ቦታ ላይ አላት። ቆንጆ ነች። ምንም የሚወጣላት ነገር የለም። Live ላይ ሳይሆን ሌላ ቦታ ሆና ማንንም ማማለል ትችላለች። ግን አማራው ሰደባት እንዲህ ብሎ አላት እያላችሁ live የምትሰሩ ሰዎች እባክሽ ትዕግስትዬ፣ ቅድስትዬ ማለቴ ለአንቺም አይመጥንሽም። እባክሽ የመናል ስድብ ለአንቺ live ላይ ወጥቶ ለመስራት አይመጥንሽም። ቅድስት፣ እኔ ስመክርሽ
ምናል ተሰደበች ብዬ አይደለም፣ የሌለ ማንነትን ሰጧት ብዬ እንጂ ይቺ ልጅ እኮ ስድብ ቀርቶ ህይወቷን ለመስጠት ዝግጁ
እኮ ይሄ ማንነት ይሄ ማንነት ለመናል ሳይሆን ለአንቺ ተሰጥቶሻል። አንቺ ጎንሽን እንደ ክርስቶስ የተወጋሽው ሴት ለአንቺ ተሰጥቶሻል ይሄ ማንነት። እና እባክሽ live ላይ የስድብ ራስን እውነት ነው የምልሽ፣ እኔ እንጃ አንቺ ምንም ማለት አይደለም፣ ግን የአማራውን ማህበረሰብ ወክለሽ እስከሰራሽ ድረስ የዛን ስብዕና ዝቅ የሚያደርግ ነገር ነውና የ live ስድብ እባካችሁ ስለፈጠራችሁ በልጆችሽ እንዳያዝሽ ቅድስትዬ፣ ለማንም ወክለሽ አትሳደቢ። ማንም መጥቶ ሲሳደብም አትቀበይ፣ አንቺም አትሳደቢ። የትግል የጀመርሽው ትግል በጣም ወሳኝ ትግል ነው። ዛሬ አይደለም ማቀሽ፣ ከዛሬ 6 ዓመት 5 ዓመት በፊት ነው። ለዘመነ ካሴ የተዋጋሽለት ጥቁሯ አማራ አንቺ ነሽ። ገባሽ?
እግዚአብሔር ይባርክሽ።
በዛን ሰዓት ነው ማቅሽ። ሰለሞን ቦጋለ አማራነት ብሎ በተነሳበት ሰዓት ነው እኔ ማቅሽ። የነጌት ፍቅር አማራነት ብሎ በተነሳበት ሰዓት ለምን ጉዳቱ እየጨመረ እየጨመረ ሲመጣ ከዛ ከእናንተ በኋላ ብዙ እንዲሁም ሄኖክ የሽጥላ፣ አሁን ለሄኖክ የሽጥላ ይሄ አይገባውም ነበር። ምክንያቱም ይሄ ልጅ በዛ ቦታ የለም። የተሳሳተ መረጃ ይላክለታል። ልክ መናል እንደምትሰደበው ማለት ነው። ሸርሙጣ ትባላለች፣ ምን ትባላለች፣ ምን ትባላለች አይደል? ይሄ ልጅ የተሳሳተ መረጃ ማንም ሰው ባህር ዳር ላይ ወያኔ የለም፣ ባህር ዳር ላይ ሌላ ብሔረሰብ መጥፎ ብሔረሰብ የለም። ለሱ የእሱን ስብዕና እሱ እንዲሰደብ እሱ በአማራው ተወዳጅ እንዳይሆን የሚደረግ መረጃ አይደርሰውም። ይህን የማታምኑበት፣ ይህን አርቃችሁ የማታስቡት። አሁን ሄኖክ እብድ ነው፣ ሄኖክ ቀውስ ነው፣ ሄኖክን ጥሉ ምናምን። አሁን ሄኖክን ጠልቼ አንቺ መውደድ አልችልም። አንቺም ለአማራ እሱም ለአማራ። ስለዚህ እባካችሁ የምትሰዳደቡበትን መንስኤ በውስጥ መስመር ችግሩን ፍቱት።
መጀመሪያ ይኸውላችሁ አንድ ነገር እኔ ግልጽ እንዲሆንላችሁ የምፈልገው ነገር አለ። ስሚኝ፣
Live ላይ በቃ ይሄ ስለ ትግሉ ታግላችሁ ውጡ።
ይኸውልሽ
አትሰዳደቡ፣ አትዘላለፉ እባካችሁ።
አንድ አዳምጪኝ። ይቀበላለሁ ምክርሽን፣ ገንቢ ሀሳብ ነው። እንዲህ አይነት ሰዎች ሲመጡ ማስተናገድ መልካም ነው። ተባረኪ። እስካሁን ድረስ ሰው በእውቀቱ እውቀት እንኳን ባይኖር ይሄ እውቀት የሚጠይቅ ነገር አይደለም። የሰው ልጅ ልዩነት ቢኖረን እቺ ልዩነታችን ምንድን ናት? እስኪ እናጥበው። ምንድን ነው ችግሩ? እቺ ልጅ እንደዚህ ያለችበት ምክንያት ምንድን ነው ብለን መጠየቅ መቻል አለብን። መጠየቅ መልመድ አለብን። ሰውን በማንነቱ በገጽታው በምኑ ማሸማቀቅ አይቻልም። እኔ ሸባ ሆኜ ብሄድም ቢሆን ስለ አማራ እስከ ጮኩኝ ድረስ እዚህ ጋር እኔ ማንንም ለማማለል አይደለም፣ ምናል ማንንም ለማማለል አይደለም። ምናልባት እንደዚህ አይነት አስተሳሰብ ያላችሁ ድኩማን ሰዎች ካላችሁ ታቀቡ። ልጅቷን ከትግል ውጪ ለማድረግ የምትሄዱበት መንገድ ለማንም አይበጅም። በቃ ለማንም አይበጅም ነው።
ልክ ነሽ ቅድስትዬ፣ ማለት ነው።
እኔ እሷን አጀንዳ ይዤ የወጣሁበት ምክንያት አንዴ አዳምጪኝ፣ አዳምጪኝ አንድ ጊዜ።
አሁን ልክ ይችን ልጅ እንደ አጀንዳ አድርጋችሁ live ከሰራችሁባት፣ ሄኖክ የሽጥላ እንደ አጀንዳ አድርጋችሁ live ከሰራችሁበት በዚህ ትያዙና ያ ትግሉ የቆማችሁለት፣ የተወጋችሁለት፣ ደማችሁ የፈሰሰለት፣ ስማችሁ የጠፋበት፣ ስብዕናችሁ ዝቅ ያለበት ትግል አሁን እንትን ስራ አይሰድም፣ ውጤት አያመጣም።
ይኸውልሽ እኔ አሁን እያልኩ ያለሁት ምንድን ነው መሰለሽ፣ እኔ ስታገል
እኔ አሁን እያልኳችሁ ያለሁት የራሳችሁን ይች ልጅ ተበደለች ብላችሁ ላባ አትስሩ።
ቆይ አንዴ
ይች ልጅ አማራን ወክላ ነው። እናንተም አማራን ወክላችሁ ለወከላችሁ ትግል ብቻ ወደፊት ነው የምላችሁ እንጂ የአንድን ሰው አጀንዳ
እንዴ እቺ ልጅ ቆይ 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 no no በዚህ እኔ አልስማማም። ለምን መሰለሽ በፈቃዱ በና okay ይሰማሻል?
አዎ ይሰማኛል።
Okay እኔ አሁን ይኸውልሽ የመጣሁበት ዋናው አጀንዳዬ ምናል ሳትሆን ምናልን እየተቃወሙ ያሉት በአደባባይ ትናንትና አስራት ይፍረስ የሚሉ ሰዎች ናቸው። ቆም ብለን ማየት ያስፈልጋል ከምናጨበጨብ። እኔ ከዚህ ከወያኔ ጋር ባለሁበት ሀገር በሰላም የምኖርበት ሀገር አያገባኝም ብዬ መቀመጥ የምችልበት ሀገር ግን ደግሞ የህዝቤ መከራ አማራነቴ አላስቀምጥ ብሎኝ የታገልኩበትን ትግል ትናንትና ተደብቆ የነበረ መጦ ዛሬ እቺ ልጅ መስዋዕትነት የከፈለች አማራ እህቴን በዚህ መልኩ ከፍ ዝቅ ሲያደርጋት እንደ ክርስቶስ ሲሰቅላት ማዳመጥ አልፈልግም። እንዲህ ብላችሁ አትውጡ የሚለውን እኔ አልቀበልም። እንደዚህ አይነት ሰዎች ገስጹ። እናንተ ዝም በተባሉ ቁጥር ላይ አስጨርሽኝ፣ አስጨርሼሻለሁ።
እሺ ቅድስትዬ፣ እኔ ይኸውልሽ እዚህ ላይ እንዲታረም የምፈልገው ቅድስትዬ፣
አንዴ አስጨርሽኝ እህት፣ አንዴ እዚህ ጋር ትግላችን በቃ አቆመ ማለት ነው ወይ?
እሺ
ትግላችን እርስ በርሳችን ነው ወይ? የእኛ ትግል እኮ ከዚህ በላይ ገና ብዙ ዶብ ይጠብቀናል። እያንዳንዷን ነገር ወጥተን ከምንናገር ስለ አንደኛው ሰው ከምናወራ ህዝባችን በየቀኑ እየታሰረ ነው ያለው። በኦሮሚያ ክልል ብቻ 500 አማራ ከ500 በላይ አማራ ታስሯል። በአብን ሰበብ የታሰሩ አሉ። በአማራ ወጣቶች በየቦታው እየታፈኑ ያሉበት ሁኔታ ነው ያለው።
አዎ
ስለዛ መናገር ነው የሚቀለው።
አዎ ቅድስትዬ፣ አሁንም እዚህ ጋር ሀሳቤ ሳይሄድብኝ ላስረዳሽ አንድ ነገር።
አንዴ አስጨርሽኝና ይኸውልሽ በሀሳብ ከሆነ ልትሞግችኝ የመጣሽው እንነጋገር።
አይደለም ልሞግትሽ አይደለም መልእክት ላስተላልፍ ነው ቅድስትዬ።
አይ እኮ እየተደማመጥን ቢሆን መልካም ነው ብዬ ነው።
ይኸውልሽ አሁን እዚህ ጋር ይኸውልሽ አሁን ይችን ልጅ የዘለፈበትን ምክንያት ልነግርሽ ነው።
እስካሁን አዳምጬሻለሁ። አዳምጪ።
እዛ መጥፎ ሰው አለ። ልክ ቅድስት ለአማራው የምትታገልለትን ትግል ይሄን አጀንዳ ያቀርቡላቸዋል። ይቺ ልጅ እኮ አውቃ ነው እንጂ ስለ አማራነት እንትን ምትል ይልና ለሞጣ ይሰጠዋል፣ ለአንቺ ይሰጥሻል፣ ለሀራ ይሰጣል፣ ለማንም forever live ለሚሰራ ሰው ይሰጣል።
ማንም ይስጥሽ። ይኸውልሽ ትልቁ ችግር እኮ
ይሄን አጀንዳ እናንተ ትቀበሉና ስታራግቡት ምን ይሆናል? የአማራው ትግል ወደ ኋላ ይሆናል ነው። ይሄንን ልጅቷን ማጽናናት በግል ካሰብሽላት ልጅቷን በግል አንድ ታጋይ ናት።
ስሚኝ፣ ይኸውልሽ ይኸውልሽ አንድ አዳምጪ፣ ስሚኝ፣ እቺ ልጅ አዳምጪኝ አንድ ጊዜ በእናትሽ።
ለዛች አንዲት ታጋይ በግል ማነጋገር፣ አይዞሽ ከጎንሽ ነን ምናምን ማለት ነው እንጂ በላይ ለሷ እንትን ነገሩ የሚራገብ ከሆነ ለሌላው ደግሞ ማስተዋወቅ እየሆነ ነው ያለው።
እና
ስለዚህ ይችን ልጅ ማገዝ፣ መርዳት፣ አይዞሽ በርቺ ማለት ያለባችሁ በ live ሳይሆን በውስጥ መስመር ነው።
ይኸውልሽ አንድ አንዴ ታዳምጪኛለሽ? እነዚህ ሰዎች ቆይ አንዴ ጥያቄ ልጠይቅሽ፣ አዳምጪኝ። ቆይ አዳምጪኝ፣ አንድ ጊዜ ታዳምጪኝ ትችያለሽ?
እነሱ ግን አጀንዳ እየሰጧችሁ ነው። መናል ሸርሙጣ ናት፣ መናል እንደዚህ ናት፣ መናል እንደዚህ ናት። ሌላውም ይገባና ስለ መናል አሁን ማንም ስለ ትግል የሚያወራ ሰው የለም።
ኧረ
ገባሽ? እየመጣ መናል እንደዚህ አትበሏት የሚልሽ ነው። ሞጣ እንደዚህ አትበሉት የሚልሽ ነው። ሄኖክ የሽጥላ እንደዚህ አትበሉት፣ ቅድስት እንደዚህ አትበሏት፣ ሌላም ቦታ እየሄደ ማለት ነው። ሰለሞን ቦጋለ እንደዚህ አትበሉ እንዲህ ልትይዋቺ ምናምን። ይሄ አጀንዳ እየሰጧችሁ ነው።
ታዳምጪኛለሽ? አንድ እህት አንዴ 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 አንቺ ብቻ እያወራሽ ነው።
Live የትግል live እንዳይሆን የእርስ በርስ ትግል እንዲሆን እያደረጋችሁት ነው። እባካችሁን ይሄን ነገር ለሚሰጣችሁ አጀንዳ ተቀባይ አትሁኑ። እባካችሁ ብዙ ጠላት አለ እናንተን ለማፈራቀቅ። የአንድ ሰው ትግል እንደ አንድ ሰው ትግል ይቅር። ስለ መላው አማራ የምትታገሉ ሰዎች፣ ለመላው አማራ ሕዝብ የምትታገሉ ሰዎች ስብዕናችሁ ዝቅ አይበል። አንቺ ስለ መናር እንደምትናገር ይገባኛል፣ ከፍቶኛ አይደለም። ነገር ግን አጀንዳ እየተሰጣችሁ ነው የምልሽ።
ጨርሰሻል እህት? አንድ ጊዜ ለሰውም እንትን ስጪ። አንድ እየተነጋገርን ከሆነ አንቺ ብቻ ነው እያወራሽ ያለሽው እና አዳምጪ። ደግሞ እንደምታወሪው ማዳመጥን ልመጂ። የሰው ይኸውልሽ፣ አንድ ግለሰብ ማለት ያ ግለሰብ ሁለት ሶስት አራት እየሆነ ነው መላው አማራ የሚሆነው። ስለ አንድ አማራ መጎዳት ካላመመሽ ስለ ሌላውም አያምሽም። Okay፣ እኔ አሁን እየተናገርኩ ያለሁት አጀንዳ ሰጡ። እኔ ጋር መጠሽ የተናገርሽውን ነገር ትናንትና ነሃራ ላይ ገብተሽ ተናግረሽዋል ወይ? አቁሙ ብለሽ ተናግረሻል ወይ? ይሄ ነው ጥያቄ አንድ። ሁለተኛ ደግሞ የሚሰሩትን እያሸማቀቁ ከትግል ለማውጣት የሚካሄድበት መንገድ አይተሽዋል ወይ? እኔ ጋር መጥቶ አይደለም ስለ ሌላ አታውሩ ማለት። ትናንትና እታች ሆናችሁ በ comment ሲጽፉ የነበሩት ፋይል ላይ ገብታችሁ እንዲህ ናት እንደዛ ናት እያሉ ሲሉ የነበሩት ጋር አንቺ ገብተሽ ይሄን ሀሳብ ሰጠሻል ወይ? ጥያቄ ነው የምጠይቅሽ። እርግጠኛ ነኝ የነሃራን እንትን አይተሽዋል። ስለዚህ እኔ ትግሌ የሚጀምረው ከአንድ ግለሰብ ነው። ከግለሰብ ነው ወደ ሁለት ወደ ሶስት ወደ ምናምን እያለ የሚሄደው። ስለዚህ እኔ በአማራነቷ ጥቃት የሚደርስባት እያንዳንዷ ግለሰብ ያገባኛል። ትግል ከዚህ ስለሚጀምር ተግባብተናል።
እኔ ሙሉ ላይ ባስሩበት ይች ልጅ ለትግል እስከወጣች ድረስ ምንም ብትባል ምንም ብትባል ምንም አይመስላትም።
አንዴ አዳም አስጨርሽኝ።
አዳማጫ ሰው እኔም ብቻ አዳምጡ የሚል ሰው ያስቸግራል። በጣም ከባድ ነው። Anyways እየተናገሩ ምንም ነገር ሳትሰሩ ከምንም ሳትደርሱ ተነስታችሁ ዘራፍ የምትሉ ሰዎች ስነ ስርዓት ያዙ ለማለት ያክል ነው እየገባሁት እንጂ እውነት እኔና ለእናንተ እኔ ቦታ ሰጥቼ እንትን ብዬ አይደለም። ተግባብተናል። ወንጀል እግዚአብሔር ይባርክሽ። እስካሁን ይሄን ያነሳ ሰው አልነበረም። የዛሬ 3 ዓመት እና 4 ዓመት ዘመነ ካሴ ምንድን ነው ኤርትራ በነበረበት ጊዜ አንድ ገላችሁታል አምጡ እያልን በየግሩፑ ምስክርነት ስለሰጠሽኝ እግዚአብሔር ይባርክሽ። እንዲህ አይነት ሰዎች እስካሁን የሰራነውንም በዛ ጊዜ ዘመነ እያልን ጮህንበትንም ቪዲዮ ወደኋላ ሂዶ ማየት ይቻላል። በዛን ወቅት ዘመነ ብለን ጮኸናል። በዛን ወቅት ዘመነ ገላችሁብናል አምጡ ብለን ጮኸናል። በዛን ወቅት ስለዘመነ ዘምሬያለሁ። በአሁኑ that's all የኔ ጥያቄ ይሄ ነው። የምታገለው ለአማራው ነው። አማራው አማራውን እንዲበላው አይደለም። አማራው እና አማራው አንድ ሆኖ ጠላቱን እንዲመክት ነው የምታገለው። ስለዚህ እኔ ማንም ይሸልመኛል ብዬ አይደለም የምሰራው፣ ማንም ደግሞ ዋጋ ይከፍለኛል ብዬ አይደለም የምሰራው እና ራሳችን እላይ ባናደርሰው መልካም ነው። መሐመድ የት አለ? አዎ እና ዓለም የሐሰተኞች ናት። ዓለም የውሸታሞች ናት። ዓለም የአጭበርባሪዎች ናት። ዓለም የሌቦች ናት። ሀሳቧን ልታዳምጠኝ አልቻለችም እኮ፣ አማራ ነኝ እርድብን ይበሉ ወጣችብኝ። አሁን እየፈለኳት ነበር። የት አለች እሷ ራሷ? አዎ፣ አንዳንድ ሰው ደግሞ እንደዚህ ከሃዲ ያልሆነ ሰውም ስታገኝ መልካም ነው። አንድ ወቅት ስለዘመነ ዘምረናል። አንድ ወቅት ስለዘመነ ጩኸናል። አንድ ወቅት ዘመነ ተጎዳብን ብለን ኡ ብለናል። አሁን ደግሞ ወንጀል ተጠርጣሪ ናቸው ሲባል ወንጀለኛ ካልሆኑ በራሳቸው ጊዜ ነፃ ይወጣሉ። ይሄንን ነው እቺ ልጅ ያለችው፣ ሌላ ነገር የለውም። እና ዝም ብላችሁ ያዙኝ ልቀቁኝ አትበሉ። እኔ ደግሞ የሚገርመው ነገር የአባቴ ልጅ ነኝ፣ አፄ ቴዎድሮስ። ማንም ከምንም ሸሽት ሊያደርገኝ የማይችል፣ የእናንተ ጥሩምባ የትም ላያደርሰኝ፣ የምናገረው ስለ ራሴ፣ የማስበው ስለ ሕዝቤ። እኔ እኮ እግዚአብሔር ይመስገን የእስራኤል አምላክ የተመሰገነ ይሁን፣ የምኖርበት ሀገር ላይ በስነ ስርዓቱ የምኖር ሴት ነኝ። ምንም ሳይጎልብኝ መብቴ ተከብሮ ልጆቼን ማሳደግ እየቻልኩኝ ከሰውነት ተራ ወጥቼ ራሴን በልጅነቴ ራሴን አስረጅቼ የምታገለው ለዚሁ ምስኪን ለባለ ሀገሩ ለህዝቤ እንጂ ለእናንተ ጥጋበኞቹ አይደለም። ጥጋብ እንትን ላላችሁ እና ስንታገል ለአንድ አማራ ለሁሉም ከሆነ ስለ ሁሉም እናስብ ለማለት ያክል ነው የገባሁትና አጨብጫቢ የነበራችሁ፣ አብራችሁ ታጨብጭቡ የነበረ፣ አይዞህ ልክ ነህ እያላችሁ ስታጨበጭቡ የነበራችሁ ሰዎች እነማን እንደሆናችሁ። ሰላምዬ ላስገባሽማ፣ ነይ ግቢ። እንኳን ተይዣለሁ። እኔ አባቴ ልጅ አፄ ቴዎድሮስ አልፈራ እኔ እንደሆንኩኝ። ምክሩ አሪፍ ነው፣ አሪፍ ነው። ግን ይሄንን ምክር ለነሞጣም ትለግሰው ነው። እኔ ተቀብያታለሁኝ። By the way ጥሩ ጥሩ በጥሩ ልብና በጥሩ በቀና ስላደረገችው እኔ ደስ ብሎኛል። አልተቀየምኳትም። አሪፍ ምክር ነው። ለነሞጣ ቀጥይበት እህታችን። እንዲህ አይነት ሰው ነው የሚያስፈልገው። ሰላምዬ እንዴት ነሽ?
ሰላም ጤና ይስጥልኝ ቅድስትዬ፣ እንዴት ነሽ?
አለን አለን። ሊያጠፉን ቢሞክሩም እንበዛለን።
ሰላም ብያለሁ ውድ አማሮች። እንግዲህ ነው ሰውን አድርጎ መግባት ለሁላችንም የሚጠቅም አይመስለኝም። እኔ እነሱ ሀራ ሞጣ ነው የሚባሉት ትክክለኛ ለአማራ አንድ ቀንም ሲጮሁ ያው አንዳንድ ነገሮች እውነታን ቢናገሩ አንዳንድ ቀን ሰውን ርዕስ አድርገው በአብዛኛው የሚወጡ አጀንዳዎች ናቸው። ነገር ግን የእነሱን ደግሞ ተከትለን እንትን ማለት ያለብን አይመስለኝም። ለታላቋ አማራ ምን እንስራ፣ የሚያዋጣንስ ምን አይነት መንገድ ነው በሚለው ላይ ብንወያይና ወደፊት የምንሄድበትን ነገር የምንወጣበትን ካለነው ችግር የምንወጣበትን ብንይዝ ጥሩ ይመስለኛል። መነን ማለት እኔ በደንብም ባላቃትም ጎበዝ ልጅ ናት። ለተቸገሩትም የምትረዳ፣ በዛ በዛ አንጻር ችግር ቢኖርባት የሚያጠፋችውም ነገር ቢኖር መምከር ነው እንጂ እንደዚህ እሷ ስለተሰደበች ሰውን ከሰው ስህተት አይጠፋም። ሰው ሊሳሳት ይችላል። ነገር ግን ምክር ምክር ነው እንጂ ስድብን ሰው አይመልሰውም። ምክር ነው እንጂ ሰውን ስድብ ስለተሳደበ ማንም አይመለስም። እና ፈጣሪ ልቦና ይስጠን ነው የምለው። ቅድስትዬ በርችልኝ፣ አንቺም አትናደጂ፣ አውቃለሁ ጎበዝ ነሽ አንቺም። ነገር ግን ከስሜታዊ አትሁኚ፣ በርችልን፣ በርቱ፣ እንበርታ፣ ታላቁን አማራ
ብቻ ተስፋ ለምን እንትን ብያታለሁ፣ ሀሳቧን ተቀብዬዋለሁ። ጥሩ ሀሳብ ነው። ሁላችሁም ግን እንትን በሉ። እኔ ዛሬ የገባሁበት መነሻዬ ይሄ ይሁን እንጂ ብዙ እንትን አለብን። Issue ዬ እሷ አይደለችም የገባሁበት፣ ያው ከዛም ርዕስ አንዱ ከርዕሴ አንዱ ስለሆነ ነው እንትን ያልኩት እና ወደ ቀጣዩ ርዕሴ
ጋር መነገር ያለባችሁ ሰዎች ተነግሯችኋል፣ ጠጥታችኋል። በጠዋቱ በንግግር ስለማታምኑ ተስፋ አለም እግዚአብሔር ይባርክሽ። ተቀብዬሻለሁ። ለምን እንደወጣሽብኝ ስላላወቅኩ ነው፣ ይቅርታ። እኔ አልዘለፍኩም፣ እያመሰገንኩሽ ነው። እንግዲህ ማመስገንም ዘለፋ ከሆነ ከባድ ነው። አማርኛ እያወራን በአማርኛ መግባባት ካልቻልን እንደ ባቢሎን ተደበላልቆብናል ማለት ነው እንትናችን። ተስፋ አለም ብትገባ ደስ ባለኝ።
እውነት ነው ቅድስት።
በድጋሚ ብትገባ ልጅቷ ሀሳቧ ጥሩ ነው፣ ግን እችንን ሀሳብ ደግሞ እነ ሞጣም ጋር እነ ሄኖኬሽ ጥላም ጋር እየገባች ብታረጋት አሪፍ ነው። ለምን የአማራነትን አንድነት የማያስጠብቁ ሰዎች በሚሰሩበት ቦታ ላይ እየሄዱ እንዲህ አይነት ምክር መምከር ቆንጆ ነው። እሺ ተስፋ አለምዬ ነው፣ ችግር የለም። አንዱም ይሄ ስለሆነ መናገርሽ አሪፍ ነው። ጥሩ ሀሳብ ነው። ጥሩ ምክር ነው የመከርሽው። እግዚአብሔር ይባርክሽ አብዝቶ እንዳንቺ አይነት ሰዎችን ይስጠን። ያው ዝም ብለው ስድብ ተሸክመው የሚሮጡ አሉ አይደል እንዴ? መሐመድ እኔ ልትገባልኝ አልቻልክም። ዞሮ ዞሮ በፈቃዱ block አድርጊኝ ትለኛለህ። እኔ ለምን እንደምትረብሽ አላውቅም። እዚህ ላይ ላክልኝ ላስገባህ፣ ስደውልልኝ ከ live ነው የምታስወጣኝ እና ጓደኝነት ጠይቀኝ እዚህ አስገባለሁ። መሐመድን ውጡና ግቡ እንትን ላለውኝ ለማለት ያክል ምንድን ነው አስገባችኋለሁኝ እንጂ block አድርጊኝ እንዲያድርጊኝ ምንድን ነው? እኔ ለሁሉም ሁላችሁም ወገኖቼ ናችሁ እኮ። ግባ፣ ይኸው አሁን አገኘሁ። አረግ ከፈለኩኝ እኔ block አደርጋለሁ። አርጊኝ ብሎኝ አይደለም፣ ብልግናችሁን አይቼ ነው block የማደርገው። ተስፋለምዬ በጣም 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 አመሰግናለሁ እማዬ፣ በጣም ነው የማመሰግነው። ቆንጆ ምክር ነው የመከርሽው። ይህን ምክርሽን ግን ሁሉም ቦታ ላይ ልታደርጊው እጠይቃለሁ። ቀጥል በፈቃዱ።
እንደምን አለሽ ቅድስቴ?
ምን ሆነህ ነው ደግሞ አንተ የምታጓራው? አስወጡኝ አስወጡኝ የምትል?
አዎ፣ እንዲህ አይነት ነገር ከአንቺ መስማት አልፈልግም። አንቺን ማጣት አንፈልግም።
ምንም ማድረግ
የትግሉ ተዋናኝ እኮ ነሽ አንቺ። ስለምናውቅሽ ነን፣ ስለምናውቅሽ። ምክንያቱም እንደዚህ አይነት ነገር ስናገር እንደምታስገቢኝ ስለማቅ ነው። እኔ ሳሚ ጋር ተናግሬያለሁ፣ ሁሉም ነገር ጨርሻለሁ። ሳሚ ጋር ገብተሽ አዳምጠሽ ከሆነ ብዙ ነገሮችን ተናግሬያለሁ። አሁን እኔ ባይኔም ያየሁት ነገር ስላለ የሰራሽው ስራ እስራኤል ሀገር ያላችሁ ሰዎች አጠቃላይ ለአማራ ትግል በጣም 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 community ያችሁን አጠንክራችሁ፣ የአማራን community አጠንክራችሁ በአይናችን አይተናል። ስለ ተራ ነገር ትጨነቂያለሽ? ወደ ስራ ግቢ በእናትሽ። አረ በእናትሽ እኔ ልለምንሽ።
አላሰራን አሉ እኮ፣ አላሰራን አሉ
እኔ ስለማቅሽ ነው። No፣ እኔ ስለማቅሽ ነው። ይሄ በጣም ተራ ነገር ነው። በቃ ወደ ስራሽ ግቢ። እንከታተል፣ እንደማመጥ፣ እንወያይ። ወደ ስራ ነው መግባት ያለብን። እኔ ስለ እግዚአብሔር ብዬ ነው የምለምንሽ፣ ስለማቅሽ ነው። የማን ልጅ እንደሆንሽ ጠንቅቄ ስለማቅ ነው።
በአማራነቴ ራሱ የሚጠራጠሩ ሰዎች ያሉ ምን ትላቸዋለህ? እስኪ አንድ ነገር በል።
Excuse me፣ እኔ ጠንቅቄ ስለማቅ ነው። እንደውም ነግሬሻለሁ ከዚህ በፊት እኔ ባለሁበት አገር ተሰባስበን link ለመፍጠር ፍላጎት አለን። አጋጣሚ ሆኖ ይሄ ችግር ተፈጠረ፣ ይሄ ረብሻ ተፈጠረ። አንድ ቁጥር ያስቀመጥነው እኔ ባለሁበት እስራኤል ካሉት ሰዎች ጋራ የ chairlady ዎች አሉ፣ chairman ኦች አሉ፣ ከእናንተ ጋራ የሚሰሩ በጣም እንደዚህ activity ያላችሁ የእናንተ ሰዎች ናችሁ። ከዛ በተረፈ ደግሞ ቃላብ አለ። ቃላብም ጥሩ እንቅስቃሴ ሲያደርግ አይቼዋለሁ። ምናልባት እንግዲህ እነሱ ተደራጅተው ከሆነ፣ ተሰባስበው ከሆነ፣ ስለዚህ ዝም ብሎ በየፌስቡኩ ሲንጫጫ አትመኚ። ወደ ስራ የወጣን ሰው ነው ማመስገን። እኛ በአይናችን አይተናል እናንተን። እስራኤል ያላችሁን እግዚአብሔር ይስጣችሁ። ሁሉም ሰው እናንተን አይቶ መከተል አለበት። ወደ ስድብ፣ ወደ አንዳንድ ጉዳዮች ሁሉ ውስጥ አትግቢ። ራሽን ወደ ታች የሚያደርጉ ሰዎች አይጠፉም። የነ ኢዜማ፣ የነ ኦነግ፣ የነ ማን ነው ጥሬለኝ ግንቦት ሰባት የመሳሰሉ ሰዎች አሉ። የሚገርምሽ ነገር ሆን ብሎ የመጡ ሰዎች አሉ። እንደነ የሺጥላ ደግሞ አይነቱ ደግሞ የሚገርምሽ ነገር ከስንቱ ጋር ነው የሚጣላው? ይህ ሰውዬ ከስንቱ ጋር ነው የሚጣላው? አንድ ሰው ከ10 ሰው ጋር ከተጣላ ያ ሰው ጤነኛ አይደለም። ከግንቦት ሰባት ጋር አብሮ ሲሰራ የነበረ ተጣላ። እንደገና ደግሞ ከኛ ጋር ደግሞ በምንሰራበት time ላይ ደግሞ ያልሆነ ነገር information እያወጣ ይዘከዝካል።
ይሄ ተግባራዊ ያልሆነ ነገር ሲመከር እሺ ወንድሞቼ እህቶቼ ብሎ መቀበል ሲቻል ሌላ ይባስ ብሎ ደግሞ ሌላ ነገር ይፈጥራል። ስለዚህ መሰራት ያለበት ከሚሰራ ሰው ጋራ በአይን ማየት ማመን ነው የሚባለውን ነገር እስራኤል ያደረጋችሁትን ነገር እኛ ተቀብለናል። ከእናንተ ጋራ link ለመፍጠር አለን። እኛ በዚህ በኩል ያለነው ሰዎች የሚገርምሽ ነገር በባለፈው ቅዳሜ ዕለት ተሰባስበን ለሳሚ ነግሬዋለሁ። ቢያንስ ቢያንስ የሚገርምሽ ነገር አዳራሹ ሞልቶ ተርፎ ተሰባስበን ምን እንስራ ወደ ስራችን እንግባ በሚል ደረጃ ላይ ተሰባስበን እዚህ ደረጃ ላይ ደርሰናል። ከማን ጋር link እንፍጠር? ካናዳ፣ አሜሪካ፣ አውሮፓ፣ እንግሊዝ ውስጥ ካሉት እንደናንተ ወጣው የሚያሳየን በአዳራሽ ላይ ተሰባስበው እና እንደናንተ እንደ አንቺ እንደ ፍቅሩ በባለፈው ሰላማዊ ሰልፍ ስታደርጉ በተግባር ነው የሚፈለገው። ቅድስት በተግባር የምናየው ነገር ምንድነው? በተግባር ልክ እንዳናንተ። ስለዚህ link የምንፈጥረው በእንደናንተ በእንደዚህ አይነት መልኩ መሆን አለበት። ስለዚህ ወደ ስራ እንግባ። ጀነራል አሳምነውና አባታችንም ሌሎችንም ሌሎችንም እንደዚህ ተገደለ የሚባለው ነገር ይህ ለማዳከም የሚደረግ ጥረት እስከሆነ ድረስ እባክሽ ትልቅ ሰው ነሽ፣ ራስሽን ዝቅ አታርጊ ከማንም ጋር እየዋልሽ።
አሁን ተነስ፣ እኔ ደግሞ የኔን ደግሞ አዳምጠኝና ሀሳቤን ትሰጣለህ።
እኔ ስለማውቅሽ የማን ቤተሰብ እንደሆንሽ የማን ልጅ እንደሆንሽ ጠንቅቄ ስለማውቅ በቃ
ልቀጥል እንደገና። እኔ አንዳንድ ጊዜ ልክ ነህ፣ ምክሩን እቀበላለሁ። ያልካቸው ነገሮች በሙሉ መሬት ላይ የሚወድቁ አይደሉም። ከዚህ በላይ ይጠበቅብናል እኛ አማራ በእውነት እንደ አማራነት የምንቆም ከሆነ ማለት ነው። ግን ደግሞ በውስጥ ውስጡን እየሄዱ ያሉ ከትግል ውጪ እንዲሆኑ የሚያደርጉ ሰዎች አሉ። ቅድስት አማራ አይደለችም፣ ምናል አማራ አይደለችም፣ እንዲህ አይነት ነገሮች አሉ። ስለዚህ እኔ የሚያውቁኝ ሰዎች ያውቁኛል። ራሴን የማውቀው እኔው ነኝ። አማራ እንኳን ባልሆን የምሰራው ነገር በተግባር የማሳየው ነገር በቂ አይደለም ወይ? ሰውን ለምንድን ነው እየገፈተሩ ከትግል ውጪ ሊያደርጉ የሚፈልጉ? አሁን እኔን እስኪ ይኸው በአደባባይ ፌስቡክ ላይ ነኝ። ፌስቡክ ተጠቃሚ መቼም የትኛውም ቦታ ላይ ብትነሳ ውሸት ምንድን ነው የሚባለው? አገር ለቆ መሄድ ለውሸት ያመቻል ብለው ይናገራሉ። ነው አደባባይ ላይ ሆኜ ስለምናገረው ስለኔ ማንነት አንድ ሰው ሊያቀኝ ይችላል። Somebody ስለኔ ቤተሰብ ስለኔ ምናምን የሚያውቅ ሰው ሊኖር ይችላል እና ያ ቤተሰብ ምስክርነት ሊሰጥ ይችላል ነው።
አለን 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 ሞልተናል። አለን አለን ከሸዋም ከጎንደርም ከወለጋም ከምንም ከምንም በየአቅጣጫው ካሪሲም ሁሉ አለ። ቅድስት ካሪሲም ሁሉ አለ። የሚገርምሽ ነገር ከባሌ ሁሉ ሞልተናል ሞልተናል። እርስ በርሳችን እኮ እንተዋወቃለን የአማራ ልጆች። ስለዚህ የሚገርምሽ ነገር አሁንም ደግሞ ያለው ወደፊት ወጣችሁ በተግባር የምታደርጉ ሰዎች እንከታተላለን። ማን ማን እንደሆነ እኮ ጠንቅቀን እናውቃለን። እኛ ህፃን ልጆች አይደለንም። ህፃን ልጅ ይመስል ጣታችን አንጠባም። እኛ እዚህ ፌስቡክ ላይ ቁመን በፌስቡክ ወጥተው የሚናገሩ advocate የሚያደርጉ ስለ ልቦና አማራውን ለማጠንከር የሚመጡ ሰዎችን ማን ማን እንደሆነ ጠንቅቀን እናውቃለን። ለምሳሌ ያህል አንቺ አለሽ፣ ፍቅሩ አለ፣ እሺ እስራኤል ያላችሁት አጠቃላይ ወጣችሁ በአዳራሽ ላይ የምታደርጉት እንቅስቃሴ ሁሉ፣ contribute የምታደርጉት ነገሮች ሁሉ፣ ሰላማዊ ሰልፍ ወጣችሁ የምታደርጉት ነገር ሁሉ ይህ ስነ ስርዓት ያለው ዲሲፕሊን ያለው ጥሩ ለአማራነት የቆመ ነው። በአይናችንና በዚህ በየፌስቡኩም በየምኑም በየዩቲዩቡም እያየን ነው። ሰለሞን ቦጋለን ውሰጂ። ሰላማዊ ሰልፍ ሲወጣ ሲያስተባብር እውነታን መሬት ላይ የወጣ ነገር እናያለን። ከእንደዚህ አይነት ሰዎች ጋራ ነው link እየፈጠርን ስራ መስራት የሚገባን። ዝም ብሎ አዳሜ ፌስቡክ ላይ ስለወጣና ስላወራ አይደለም። እኛ ህፃን ልጆች አይደለንም።
አዎ አሁን የኔ point እኮ አልገባችሁም።
ቅድስት
የኔ point አሁን እኔ በእኔ በኩል ያለውን ጉዳይ ተናግሬያለሁ። ስለ እኔ የሚያቀኝ አካባቢ ሰው የሚያውቀው እኔን ባያቀኝ ቤተሰቦችን የሚያውቅ ትልቅ ቤተሰብ ያለኝ ትልቅ ዘር ያለኝ ሰው ነኝ። ከጎንደር እስከ ወሎ ድረስ እና የኔን ቤተሰቦች የሚያውቅ ያውቃቸዋል። ግን እዚህ ጋር አንድ እህታችን ላይ እንዲህ አይነት ዘመቻ መዝመት፣ እቺ ልጅ ጥሩ ስራ እየሰራች ልጅ ስህተት እንኳን ቢኖርባት ስህተትሽን አርሚ፣ በዚህ መልኩ አትሂጂ ማለት ሲቻል እሷ ጋር ዘመቻ ዘምተው ከትግል ውጪ ለማድረግ የሚሄዱ ሰዎችን አጥብቄ እቃወማለሁ። እቺ ልጅ ትናንት ከኔ ጋር አብራ የቆመች ልጅ ናት። ትናንት ከኔ ጋር አብራ አማራ ያለች ልጅ ናት። ዛሬ እሷ ላይ የሚደርሰው ጥቃት ነገ እኔ ላይ ይደርሳል፣ ደርሷልም። የጎጃምን አማራ የጎንደር አማራ ሶስት እስኪ እንደው በእግዚአብሔር እስከምታቀኝ ድረስ እኔን ሁላችሁ ለትዝብት ነው የምቀመጠው። እስከምታቁኝ ድረስ እኔ ጎንደሬ፣ ጎጃሜ፣ ወለዬ፣ ሸዋዬ ብዬ አውቃለሁ። በአንድ አማራ መናገር ሴት ነኝ።
ኧረ እንዲህ አይነት ነገር
የጎንደር አማራ 3 ስለተገደለ 3000 ጎጃሜ ይገደል ብላለች ቅድስት ብለው ስሜን እያጠፉ ያሉ ሰዎች አሉ። እነሱን አትናገር የምትሉ ከሆነ እናንተ ራሳችሁ ተባባሪዎች ናችሁ። ይሄንን አትልም ብላችሁ መናገር ስትችሉ እኔን አፌን ለማዘጋት የምትመጡ ሰዎች ካላችሁ ስህተቱ ከእናንተ ነው። እኔ ዝም አልልም።
ይኸውልሽ አሁንም እኔ የምነግርሽ ነገር እንደዚህ አይነቱን ደካማ የሆነ ነገር ሁሉ ሊበግርሽ አይገባም። የሚገርማችሁ ነገር አሁንም ሰው እየጠቀስኩ መናገር እችላለሁ። አንቺ አለሽ፣ ፍቅሩ አለ፣ ሰለሞን ቦጋለ አለ፣ ጀርመን ውስጥ የሚኖረው ደግሞ ማን ነው ስሙ? እንትና ማን ነው ስሙ? ጥሬለኝ ጀርመን ውስጥ የሚኖረው ማን ነው?
አንጋው።
አንጋው አለ፣ ቃላብ አለ። እንደዚህ ሰላማዊ ሰልፍ እየወጡ የምናያቸው በአካል ወጠው ራሳቸውን አሳልፈው ወጠው የሚናገሩ ስለ አማራ የሚዘምሩ ማህተል አሉ። የሚገርምሽ ነገር ስለዚህ ፌስቡክ ላይ ስለወጡ ሰዎች አትናገሩ።
እኮ እኔ አሁን እኮ እያልኩ ያለሁት አማራ ብለው ለተነሱ ሰዎች አታሸማቅቁ። እኔን የሚያሸማቅቀኝ አንዳችም ነገር የለም። እርግጠኛ ነኝ ምናልንም የሚያሸማቅቃት አንዳች ነገር የለም። ግን እየተበላሸ ያለ መስመር እየተሳተበት ያለ መንገድ አለ። ባካችሁ ሞጣ ቀራኒዮና ሀራን ተከትላችሁ የምታጨበጭቡ ሰዎች አቁሙ። አስራትን እናስወግድ ያሉ ሰዎች እኮ ናቸው ሰዎች። እንዴ ምንድን ነው ነገሩ? ይሄንን ለማለት ነው።
መልካም በቃ እኔ ግን ምለው ምንድን ነው ግን እኔ በእናታችሁ አትናደዱ። ይሄ የ advocate የሚያደርጉት ሰዎች ዝም ብሎ ለዩቱብ ጠቀሜታና ለአንዳንድ ጉዳዮች የሚያደርጉ ሰዎችን አትከተሉ።
የሰው ስም አያጥፉ። ዩቲዩብ መጠቀሚያ እያደረጉ የሰውን ስም አያጥፉ።
አሉ
የሰው ላጲስ አይሁኑ።
አሉ እነ ዳሞቴ ሁሉ አሉ።
ነገሩ ይኸውልህ ፍቃዱዬ፣ ፍቃዱ ይኸውልህ፣ ስማ ስማ፣ የሰው ህይወትን የሚያጠፉ ሰዎች የሰው ስም ቢያጠፉ ብዙም አይገርመኝም።
ይኸውልሽ እነ ዳሞቴ ሁሉ አሉ። አሪፍ አሪፍ ሰዎች አሉ። እሺ አሪፍ
ቀጥል።
ይኸውልሽ እነ ዳሞቴ ሁሉ አሉ፣ እነ ቃላብ ሁሉ አሉ፣ እነ አንጋ ሁሉ አሉ፣ እነ እንትና ሁሉ አሉ። ማነው ደግሞ አንድ ደግሞ አለ ከልብ እርድብን እያለ የሚያወራ ሌላ አለ።
አሉ
ማነው ስሙ? ከእናንተ ሀገር ነበረ።
አሉ ሳሚ ማነው አላዛር።
አላዛር አለ። ማት ማት አሉ። የሚገርምሽ ነገር እንደዚህ አይነቱ ሰዎች ወጥተው በጋድ ሲናገሩ እነዚህ ናቸው በቃ ምልክቶች። እንደገና ደግሞ አንዲት ደግሞ አለች አረብ ሀገር የምትኖር ልጅ
መነን ነበረች።
ማነው ስሟ?
መነን
በጣም አገር ቤት ሁሉ ገብታ እንደው የሚገርምሽ ነገር በቃ ሰብስባ
እሷ ላይ ነው ዘመቻው። ይኸውልህ ፍቃዱዬ፣ እሷ ላይ ነው የሚዘምቷት። እሷ ላይ ነው የዘመቱብኝ። ለዛ ነው እኔ የገባሁት።
በቃ እኛ ጠንቅቀን እናውቃለን። እኛ እኮ ህፃን ልጆች አይደለንም። እዚህ ጋር እኮ ወጣችሁ advocate የምታደርጉ ሰዎች እኮ እናውቃለን በጠንቅቀን። ስለዚህ ይሄ ስድድባችሁን ምናምን እርድብና አትበሉ፣ ድብን ይበሉ ራሳቸው በቃ እንዴ በቃ እንደዚህ ወረድ አትበሉ በእናታችሁ።
እሺ እሺ ፍቃዱ እሺ።
እናንተ ስንት ነገር እየሰራችሁ አይደለ? በዛ ላይ ደግሞ ከእናንተ ጋር መጣ ሰላማዊ ሰልፍ ያደረገችው ልጅ ማን ነው ስሟ?
አዎ ዩዲት።
ያው እነሱን ሁሉ በቃ በእናትሽ አበክረሽ ንገሪያቸው። በእናትሽ ምንም እንደዚህ አይነት ውስጥ መውጣት አለባችሁ። በቃ እኛ ወደ ስራ ውስጥ መግባት አለብን።
እሺ
ስለ ነጀረና ላሳምነው ስለታሰሩት ሁሉ እንዴት እንዴት እንደተደረገ ይሄ ጉዳይ የሚገርማችሁ ነገር እኛ በውጭ ሀገር ሁነን ማህበረሰቡን ስለ ልቦና የማስታጠቅና እዚህ እኛ contribute አድርገን ስናበቃ ወደ ሀገር ቤት የሚደረገውን ድርጊት እነሱን support የሚያደርጋቸውን ነገር ነው ለማድረግ የምንፈልገው እንጂ ብአዴን ላይ ነው ማተኮር ያለብን፣ ከነ ኢዜማ ላይ ነው ማተኮር ያለብን፣ ከግንቦት ሰባት ላይ ነው ማተኮር ያለብን። እንደገና ደግሞ ተባራሪ ተሳዳቢዎች ላይ እነዚህን ሰዎች ደግሞ የሚያጠለሹትን ሰዎች ደግሞ ወደ ጎን ትተን ወደ ስራ እንግባ ነው።
እሺ እሺ፣ አመሰግናለሁ።
ወደ ስራ እንግባ። እባክሽ እባክሽ፣ እኔ ከልብ እንደ ወንድምነት እንደ እስክለማውቅሽ እኔ እውነቴን ነው የምነግርሽ። ሰለሞን ቦጋለ ያውቅሻል፣ እኔም አውቅሻለሁ። የማን የማን ቤተሰብ እንደሆንሽ ጠንቅቀን እናውቃለን። ስለዚህ ማንም መጦ ስለደሰኮረ ይሄ ነገር እንደውም ተራ ነው፣ ማውራትም የለብኝም።
ይኸውልህ የሀረር ኦሮሞ ናት ብለውኛል። እስኪ መስክር።
ይሄ ሁሉም መሰለሽ ቅናት እኮ ነው፣ ቅናት ቅናት ነው።
አይ ወይኔ፣ አይ ሀገሬ።
አይድረስ አይድረስ አይድረስ። ስለዚህ ምን ለማለት ፈልጌ ነው፣ አሁንም በድጋሜ ወደ ስራ ውስጥ እንግባ። ይህ አታከራ ውስጥ አንግባ። ራሳችንን እስኪ በስነ ስርዓት እንትን እንበል። አንቺም ወደ አባላቶችሽ ወደ እስራኤል ላሉት አማራዎች ተሰባስባችሁ የምታደርጉትን ነገሮች በድጋሜ አሁንም የሚገርምሽ ነገር ያንን ጉዳይ ላይ ቀጥሉበት። እኛም ከእናንተ ጋር link ለመፍጠር ፍላጎት አለን።
ያማ እየሰራን ነው እንጂ እየጎተቱ አንድ ጊዜ ጎጠኛ ይሉናል። ፍቅሩን ራሱ ለማሸማቀቅ የሄዱበት መንገድ፣ እኔ ለማሸማቀቅ የሄዱበት መንገድ፣ እኔ ጎንደሬ ብቻ አይደለሁም።
ይገርምሻል። የሚገርምሽ ነገር ከ South Africa ድረስ
እኔ እኔ ሸዋዬ ነኝ።
ከ South Africa ድረስ link ለመፍጠር ፍላጎት አላቸው ከእናንተ ጋር፣ በተለይ ከእናንተ ጋር እስራኤል ካሉ ሰዎች ጋር ማለት ነው።
ትክክል።
እያንዳንዱ አሁን እኛ እዚህ ጋር የ chairlady ዎችን እና chairman ኦችን መርጠናል። Link ለማድረግ ፍላጎት አለን። ባለፈውም ነግሬሻለሁ ከአንቺ ጋር እንዲህ አይነት ሰጣ ገባ ውስጥ ተጀመረ። ስለዚህ ጥሩ አይደለም። በካናዳም አሜሪካም ምንም በየቦታው ያለውን ማጠንከር ነው ያለብን። Chairman ኦችና chairlady ዎችን መርጠን በአካባቢያቸው ያሉት ሰዎች ካናዳም አሜሪካም ያሉት chairlady እና chairman ይምረጡና በአካባቢያቸው ያለውን ነገር እንወያይ። እኛም ደግሞ link ፈጥረን ደግሞ chairman ኣችንና chairlady ዎች link ፈጥረው ከእናንተ ጋር ያወራሉ። አሁን እኮ ከማን ጋር እናውራ እኛ? አዳራሹ ሞልቶ ነው የተረፈው። ልንገርሽ፣ ቅዳሜ ዕለት እውነቴን ነው የምነግርሽ። ቅዳሜ ዕለት እንዲያውም ከስራ ላይ ቆጠው እንትን መጣው ማለት ነው። የቅዳሜ የሚሰሩ ሰዎች አሉ። እንዴት እንዴት ስራችን ሁሉ ትተን መምጣት ስንችል እያሉ ብዙ ሰዎች የሚገርምሽ ነገር በቃ እንዴት እንዴት ምናምን እያሉ ነበር። የሚገርምሽ ነገር ስብሰባውን ሳንካፈል እያሉ ማለት ነው። ስለዚህ አሁንም ወደ ስራ ውስጥ እንግባ፣ አታካራ ውስጥ አንግባ። ይሄ ከኪሳችን አይገባም። መስራት ያለብን እዛ ውስጥ ላለው ሰው ህብረተሰብ advocate የምናደርገው ስነ ልቦና ማስታጠቅ። እኛ እኮ መሳሪያ ይዘን እኮ ልንታኮስ አይደለም። ከኪሳችን የምናገኛትን ከደሞዞቻችን የምናገኛትን እኮ at least ተሰባስበን በ chairlady ዎችና በ chairman ኦች አማካኝነት ከእስራኤል ካሉ ሰዎች ጋር ለመገናኘት፣ ካናዳ ካሉ ሰዎች ጋር ለመገናኘት፣ አሜሪካ ካሉ ሰዎች ጋር ለመገናኘት፣ እንግሊዝ ውስጥ ካሉ ሰዎች ጋር ለመገናኘት፣ በቃ ጀርመን ውስጥ ካሉ ሰዎች ጋር ለመገናኘት ጠንካራ ማን ነው? ትልቅ የአማራ community መፍጠር እንችላለን። የሚገርምሽ ነገር international bank እንኳን የሚገርምሽ ነገር ሌባ የዘረፈውን ባንክ እንኳን ሌባ የዘረፈውን ገንዘብ እንኳን ያስቀምጣሉ international bank። ስለዚህ እኛ ደግሞ አማሮች እንኳን ተሰባስበን contribute አድርገን international bank እኮ ብናስቀምጥ እኮ ከነ ራሻ ጋር እኮ deal ማድረግ እንችላለን መሳሪያ። አይገርምሽም?
ትክክል።
እውነቴን ነው የምነግርሽ። ዋናው ትልቁ ነገር ግን እናንተ በርትታችሁ ስሩ። ካናዳም ያላችሁ፣ አሜሪካም ያላችሁ፣ አውሮፓም አጠቃላይ ያላችሁ chairman እና chairlady መርጣችሁ እስኪ በአካባቢያችሁ እውነት የሆነ ነገር አማርነት ስሩ፣ አማርነት ስሩ። እንዋደድ፣ እንፋቀር። በቃ ስለዚህ እናንተ ቅድስት፣ አሁንም የምነግርሽ ነገር እስራኤል ያላችሁ ሰዎች አጠቃላይ በመላው የውጭ ሀገር ያለነው ሰዎች ማለት ነው እናንተን አይተን ነው የተሰባሰብነው። እናንተ የጀመራችሁት ነው። ስለዚህ ልትኮሩና ልትኮሩበት ይገባል። እናንተን አይተን የተሰባሰብነው። የመጀመሪያዎቹ እናንተ ናችሁ። ለአስራትም ጭምርት እናንተ ናችሁ ለመጀመሪያዎቹ የወጣችሁት። እናንተ ብቅ ባትሉ እኛ ሁሉም አንሰባሰብም ነበር። ስለዚህ ይሄ ወደ ስድብ ነገር ትታችሁ አሁንም እንደቀደማችሁት ወደፊት በሉ እንጂ ወደ ኋላ አትበሉ። እኔ ከአሁን በኋላ ከአንቺ እንዲህ አይነት ነገር ስድድብ እንድሰማም አልፈልግም። እንደ ወንድምነት እባክሽ በቃ ታያቸው፣ ናቂያቸው፣ ወደ ስራሽ ግቢ በቃ።
አላሰራን ያበረ ጀሌዎች የአዴፓ ካድሬዎች ናቸው እኮ አላሰራን ያሉ።
እኛ ይመታል፣ የማይመታ ነገር የለም። እኛ እኮ አሁን የእነሱን እኮ ስናማሙቅላቸው እኮ ነው ስራ ሰጠነ፣ ስራ ሰጡን እኮ።
አሁን አንተ በአንተ እምነት እኔ ለምሳሌ ገዳዮቹ አስገዳዮቹ ለፍርድ ይቅረቡ ነው የምለው።
በቃ ቀጥይ፣ በዛው በዛው ቀጥይ። ግን ስድድቡ ምናምኑ ከሌሎቹ ጋር ሰጣ ገባ
ስትል ጎጃሜ ስለሆኑ ነው ወይ ብለው ይመጡብሃል።
ኧረ እባክሽ እንደዛ አይነት
እኔ ደግሞ ጎንደሬ ይሁን ጎጃሜ፣ ወለዬ ይሁን ሸዋዬ ወንጀለኛ ከሆነ ይጠየቅ፣ የእናቴም ልጅ ቢሆን ባይ ነው።
ኧረ በእናትሽ እኔ እውነቴን ነው የምነግርሽ። ይሄ ዝም ብሎ አንድ ነገር የሚገርምሽ ነገር ከኪሱ ያላዋጣና ከኪሱ አንድ ነገር ያላደረገ የኔ ቢጤ እዚህ ፌስቡክ ላይ ወጥቶ ስለተንጨረጨረና ስለተናገረ ምንም ነገር ማለት አይችልም። የሚገርምሽ ነገር በአራቱም አቅጣጫ በጎንደር በሸዋም በወሎም የሚገርምሽ ነገር ጠንክሮ ያለበት ነገር ነው የምነግርሽ።
ንስር ንስር ንስር።
ሻሎም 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 ሻሎም።
ሃይ ቤ።
ሻሎም።
እንደዚህ አይነት አማራዊ ልጅ ነው ሰብስበን የምናሳድገው፣ በአማራዊ ስነ ልቦና ማሳደግ።
ሻሎም በይልኝ። ሻሎም ሻሎም።
ሰላም በይ። አማራ ነኝ ጭንቅ። አዎ።
ሻሎም ሻሎም ብሰደር ሻሎም።
ሌላ ሰው ላስገባ። እሺ ምክርን ተቀብያለሁ። አመሰግናለሁ።
Please please እባክሽ contact የምታደርጊያቸውን ሰዎችን ደግሞ መርጠሽ እወቂ። እኔ ከአንቺ በላይ እኔ አላቅም።
እሺ።
ይህንን ለማለት ፈልጌ ነው። እንድትበሳጭ ስለማልፈልግ ነው። አመሰግናለሁ። ቻው።
እሺ፣ ሰላም። ሌላ ሌላ ሰው፣ ሌላ ሰው። እረፊ ሰሎ ናግባ ሰሎ። ወቸ ጉድ ወቸ ጉድ! ኧረ ጉድ ፈላ ዛሬ። የት ሄደ? መነን ያላየሁሽም ነበር እዚህ ላይ።
ምን ጭንቅ ነው፣ ምን ጭንቅ።
ሊያ ሳስገባሽ አገቢም ሰለሞን። ኧረ ሰለሞን አሎ፣
ሰላም ሰላም፣ እንዴት ናችሁ?
አማራ ነኝ ጭንቅ።
ሰላም ነው። እንዴት ነው? ሰላም ነው።
ለምን ትደበቃለህ?
ኧረ አልተደበኩም።
ተደብቆ የዛ ሀገር የነበረው ሁሉ ዘራፍ ሲል እኛ እንደበቅ እንዴ? እንዴት ነህ? ይታያል። ሁሉ ሰላም ይታያል። የት ገብተህ ነው? ሰሎ የትናንትናው እንትን ሙሉ አዎ ሙሉ ቪዲዮ ማነጻጸር ያስፈልጋል። እሱ ያወጣው ቪዲዮ እና እኔ ሙሉ የተላከልኝ አንተም ጋር ልኬዋለሁ። ሙሉ አለ ሳይጨመርበት።
ይሰማል አይሰማም? በእኛ
ይሰማል።
አዎ።
ሶል ይሰማል።
እና ምን መሰለሽ ትናንት አልገባውም። ቅድስት ድምጼ ይሰማል አይሰማም? Okay፣ ትናንት እገባለሁ ብዬ ጽፌ ነበር እና አጋጣሚ አልተመቸኝም እና ሙሉ voice ኡን በሁለት ስልክ በሌላ ስልክ ማሰማት አለብኝ። ትናንት የሰራውን የሄኖክ አሁን ምንድነው ሙሉ መረጃውን ሳይሆን ማስደምጣቸው የተወሰነው ሄኖክ የተናገረውንና ውሸት መሆኑን በማን እንደተሰራ አገር ቤት ያለውን ሰው ግን ማጋለጥ ስለማንፈልግ እሱ ስሙ የሚጠራበት ላይ ያለውን እሱን አላሰማችሁም። ግን ከዚህ በኋላ የሄኖክን ስራ ለአማራው አሁን እነጌታቸው ረዳ በሸዋ በኩል ሙሉ ሸዋን እዚህ እነጌታቸው አሰፋ I mean ረዳ በቃ እየዶለቱ ነው አማራን ለመከፋፈል መሬት ለመንጠቅ በሸዋ በኩል ደራ ምናምን በዛ በኩል ያለውን እየደሎቱ ነው ያሉት ከስቃይል ጋራ። እኛ ግን እዚህ ገብተን እነ ሄኖክ ይኸው አጀንዳ በቀን በቀን ይሰጡናል፣ እነሱ ጋር እንሟገታለን። እና ከዚህ በኋላ ሁሉም ህዝብ
ይሄ እኮ አንድ ስራ ነው ታውቃለህ። አዴፓ የሰጣቸው ስራ ነው እኮ አጀንዳ እንዲሰጡ ያበረ ግሩፖች።
ትክክል ትክክል ነች። እሱማ ግን አማራነትን እያጠፉ ነው እነዚህ ሰዎች፣ አማራነትን እያቀጨጩ ነው። ከአማራ ትግል ላይ ሰው እንዲወጣ እያደረጉ ነው። ከአማራ ትግል ወጣ ማለት ደግሞ ልንገራችሁ፣ ከአማራ ትግል ብዙ አክቲቪስት ወጣ ማለት ደግሞ ነገ ነገ ወዲያ ምንም ነገር የሚከሰት ነገር የለም። አገር ቤት ላይ አንዳንድ ስራ ሰራ ቢባል ተቃራኒ ነው የሚሆን ያን ሰው የወጣው ሰው ገባሽ? የነሱ ችግር ማለት ነው አገር ቤት
አትሰማም ሰሉ ምንድን ነው?
ምንድን ነው መሰላችሁ፣ ለህዝባችን የሚጠቅም ስራ እንስራ። በተረፈ ዝም ብሎ እንካስላንትያ ለማንም አይበጅም። የኦሮሞ ፖለቲከኞች ከነ ጌታቸው አሰፋ ጋር ሆነው ስራ እየሰሩ ነው። እኛ ደግሞ እዚሁ እንቦጫጨቃለን። አንቺ በቃ ከዚህ በኋላ እኔ አልታገስሽም። ነይ ማነሽ ስሜን በቃሽ። እስካሁን ድረስ በጣም ታግሼሻለሁ። በጣም ማለት ነው። በቃ እንደናንተ አይነት ሰዎች ናቸው ሰውን እየተከታተሉ የሚያሸማቅቁት ማለት ነው። Block ነው የማደርጋችሁ የምትሳደቡ ሰዎች። ለፍርድ ይቅረቡ ማለትና ይገደሉ ማለት ይለያያል። በውስጥ እናወራለን። ብዙ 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 መሰራት ያለበት ነገር አለ። ሊያይ ላስገባሽ። ልዩ ልዩ ነይ ግቢ። ኤልሲ እንዴት ነሽ? ኑ ግቡ፣ ገባ ገባ በሉ። መቼስ አማራ ራሱ ቤት ሰጡ ራሱ አስተናግዶ ራሱ ነው የሚበላው። የኔ ነይ ግቢ፣ ነይ ግቢልኝ እስቲ። የመጨረሻ ያው አንድሪኩም ወሎ ወሎ target አድርጋችኋል። ደግሞ አሁን ወሎን ብታርፉ ነው የሚሻላችሁ፣ አያዋጣችሁም። ውይ ረፊ ሚጡ ረፊ።
שירים, שירים.
እና ወገኖቼ
Bluetooth mode.